ድምቀቴ የደስታዬ ድምፅ ጩኸቴ። በጭብጨባ የለኝም ሌላ እኔ የምለው፣ የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳ የማነሳው ከሰው የደስታዬ ቀኑ ባለቤት ብቻህን ታይበት። ይሄን ነው የምለው። ተመስገን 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 ይገባሃል በሉ። ተመስገን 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 ተመስገን። በሽብሸባ የለኝም ሌላ፣ የለኝም ሌላ የምለው፣ ይሄ ነው ብዬ እንኳ የማነሳው ከሰው የደስታዬ ቀኑ ባለቤት ብቻህን ታይበት። በጭብጨባ እልልታ ተመስገን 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 ተመስገን። ምን እልሃለሁ? ተመስገን ብቻ። ተመስገን ተመስገን ይገባሃል ምስጋናዬ። ተመስገን ተመስገን ተመስገን። ሃሌሉያ ሃሌሉያ አሜን አሜን። አለፉ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አንስተኸው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። ሃሌሉያ። አለፉ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖ በሉት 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 በሉት። ቀኔን አንስተኸው ከላይ ከሰማይ ጠገብ በደስታ ሳቅ። እኔ ታዲያ የለኝም ለኔ የለኝም ሌላ፣ የለኝም ሌላ እኔ የምለው። እንደዚህ ነው እንደምታመሰግኑት ያደረገላችሁን ጌታ ከዚህ በላይ። የደስታ የቀኑ ባለቤት ብቻህን ታይበት። ይሄን ነው ምለው። ተመስገን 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 በሉት። ተመስገን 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 ይባላል። ተመስገን ተመስገን። ከምስጋና ሌላ ምን ትሉታላችሁ? ተመስገን ተመስገን ተመስገን። ሐዘን ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አንስተኸው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። ሐዘን ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አንስተኸው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። የለኝም ሌላ፣ የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳ የማነሳው ከሰው የደስታ የቀኑ ባለቤት ብቻህን ታይበት። በጭብጨባ እልልታ ተመስገን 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 በሉት። ተመስገን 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 ተመስገን። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር? እግዚአብሔር ሲረዳ፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ? እኔ ወጥመዴን ሰብሮልኛል የምትሉ ከእኛ ጋር በሉ። እግዚአብሔር ሲረዳ።
ከሰማያት ወርዶ በደልን ሲያስወግድ በቅንነት አላያችሁም ወይ? አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን የተለቀቃችሁ ማዳኑን የምትናገሩ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት አላያችሁም ወይ? አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን እግዚአብሔር ሲረዳ፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ያየ ሰው አይቻለሁ የሚል ይዘምር። አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር እግዚአብሔር ሲረዳ፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት አላያችሁም ወይ? አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ኦ እግዚአብሔር ሲረዳ፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት አላያችሁም ወይ? አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን የተረዳኝ ዘምሮ ከኛ ጋር እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት እኔ አይቻለሁ። አላያችሁም ወይ? አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲና እስቲ በጭብጨባ ስላንተማ ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገረዋለኝ። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአእምሮዬ። ከዚህ በላይ ጭብጨባችሁ ይሰማ። ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገር አመስግኑት። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአእምሮዬ። ኦ ስላንተማ ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገረዋለኝ። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአእምሮዬ ኦ ስላንተ ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገረዋለኝ። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአእምሮዬ በላይ ነው። እግዚአብሔር ኃያል ነው፣ ማንንም አትንቅም። ደካማ በመጣ አንተ አትታወቅም። ከጥንት የሰማነው በዓይናችን ያየነው ጻድቅነትና ሰውን መውደድ ነው። ጻድቅነትና ሰው እግዚአብሔር ኃያል ነው በሉት። እግዚአብሔር ኃያል ነው፣ ማንንም አትንቅም። ደካማ በመጣ አንተ እግዚአብሔር አይታወቅም። ከጥንት የሰማነው በዓይናችን ያየነው ጻድቅነትና ሰውን መውደድ ነው። ጻድቅነትና ስለዚህ በጭብጨባ ልልታ ስላንተ ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገረዋለኝ። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአእምሮዬ በላይ ነው። ሃሌሉያ። ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገረዋለኝ። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአእምሮዬ። በጭብጨባ ዘምሩ፣ አክብሩለት። ሃሌሉያ። አሜን፣ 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 አሜን። ብዙ አድርገህልናል እግዚአብሔር ሆይ። ሃሌሉያ። አሜን፣ አሜን። ሃሌሉያ።
በእውነተኛ ፍቅር እኛን አድነሃል። በእውነተኛ ፍቅር እኛን አድነሃል። የማወራው አለኝ የምመሰክረው ስላንተ ምሕረት ፍቅር የምናገረው፣ ስለ ሰው ልጅ ኃጢአት ራስን ሰጥተሃል። በእውነተኛ ፍቅር እኛን አድነሃል። በእውነተኛ ፍቅር እኛን በጭብጨባ። ስላንተማ ብዙ ምናገረው አለ፣ ብዙ ምናገረው። የትኛውን አንስቼ፣ የትኛውን አንስቼ የትኛውን ተዋለሁ? ጌታዬ ስራህ እኮ ከአእምሮዬ በላይ። ሃሌሉያ። ስላንተማ ብዙ ምናገረው አለ፣ ብዙ ምናገረው አለ። የትኛውን አንስቼ የትኛውን ተዋለሁ? ጌታዬ ስራህ እኮ ከአእምሮዬ። የማወራው አለ፣ የማወራው አለ የምመሰክረው፣ ስላንተ ምሕረት ፍቅር የምናገረው፣ ስለ ሰው ልጅ ኃጢአት ራስን ሰጥተሃል። በእውነተኛ ፍቅር እኛን አድነሃል። በእውነተኛ ፍቅር እኛን አድነሃል። ከአእምሮ በላይ ነው ፍቅርህ እኛን መውደድህ። ከአእምሮ በላይ ነው ፍቅርህ እኛን መውደድህ። ከአእምሮ በላይ ነው ፍቅርህ እኛን መውደድህ። ከአእምሮ በላይ ነው ፍቅርህ እኛን ክብር እንጂ፣ ክብር እንጂ ሌላማ ምን እንላለን? በላይ በላይ ምስጋና እንጨምራለን፣ በላይ በላይ ዝማሬ እንጨምራለን። ንገስ እንጂ ሌላማ ምን እንላለን? በላይ ጭብጨባ ጭብጨባ እንጨምራለን፣ በላይ እልልታን እልልታ እንጨምራ። ክበር እንጂ፣ ክበር እንጂ ሌላማ ምን እንላለን? በላይ በላይ ምስጋናን ምስጋና እንጨምራለን፣ በላይ በላይ ክብር እንጨምር። እስቲ በሉት ልነሳ፣ ልነሳና ልነሳና ላክብር፣ ምክንያት አለ ብዙ ብዙ ምክንያት። እስቲ ምክንያታችሁን ደርድሩ። ልነሳና ልነሳና ላክብር፣ ሃሌሉያ፣ ምክንያት አለ ብዙ ብዙ። ምክንያት ብቻ አይደለም፣ ታሪክ አለኝ የሚል። ልነሳና ልነሳና ላክብር፣ ታሪክ አለኝ፣ ታሪክ አለኝ ብዙ ብዙ ታሪክ አለኝ። ክብር ልነሳና ልነሳና ላክብር፣ ታሪክ አለኝ ብዙ ብዙ። እስቲ ታሪክ አለኝ የሚል በጭብጨባ። ምስጋና ላንተ ነው፣ ክብር አምልኮ ላንተ ነው፣ ስግደትም ላንተ። በጭብጨባ ምስጋና ምስጋና ላንተ ነው፣ ክብርም ላንተ፣ ሃሌሉያ፣ አምልኮ ላንተ ነው፣ ስግደትም ላንተ ነው። ሃሌሉያ። ያረክልን ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው፣ ያረክልኝ። እስቲ ብድራቱን ያደረገላችሁን ቁጠሩ ቁጠሩ። ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ አዎ ያረክልኝ ብዙ ነው፣ ያረክልኝ ብዙ ነው። ሃሌሉያ። ጭብጨባ ላንተ ነው፣ እልልታ ላንተ ነው፣ ውዳሴ ላንተ ነው፣ ቅዳሴ ላንተ፣ ጭብጨባ ላንተ ነው፣ ጭብጨባ ላንተ ነው፣ እልልታ ላንተ ነው፣ ሃሌሉያ፣ ውዳሴ ላንተ ነው፣ ቅዳሴ ላንተ ነው። ያረክልኝ ብዙ ነው ያደረገልን ብዙ ነው። አሜን። ያደረገልን ብዙ ነው። የሆነልን ብዙ ነው። የተደረገልን ብዙ ነው። ስለዚህ እናመሰግንሃለን እግዚአብሔር ሆይ፣ በዚህ ምስጋናን በማቅረብ ወቅት፣ በዚህ ምስጋናን በማቅረብ ሳምንት እግዚአብሔር ሆይ እናመሰግንሃለን። ያደረክልን ብዙ ነው። የሆንክልን ብዙ ነው። ታሪካችን ይናገራል። ያለፈው ህይወታችን ይናገራል። ትላንትናችን ይናገራል። ብዙ የተደረገልን ሰዎች ነን። እናመሰግንሃለን። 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 ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው፣ ያረክልኝ ብዙ ነው፣ ያረክልኝ በሉት፣ ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ ኦ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርክ። ግዑዝ አይደለሁም፣ ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርክ። ግዑዝ አይደለሁም፣ ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርከው። ፍጥረት ይታዘበኝ ያላንተማ የት ነበርኩኝ እኔ? ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። ፍጥረት ይታዘበኝ ያላንተማ የት ነበርኩኝ እኔ? ሞገስ ሆነኸኛል ቆመህልኝ በደካማ ግዑዝ አይደለሁም፣ ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርከው። ግዑዝ አይደለሁም፣ ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርክ። ፍጥረት ይታዘበኝ፣ ፍጥረት ይታዘበኝ ያላንተማ የት ነበርኩኝ እኔ? ሞገስ ሆነኸኛል ቆመህልኝ ከደካማ ጎኔ። ፍጥረት ይታዘበኝ፣ ፍጥረት ይታዘበኝ ያላንተማ የት ነበርኩኝ እኔ? ሞገስ ሆነኸኛል ቆመህልኝ ከደካማ ጎኔ። ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላየሁ። ተባረክ እንጂ፣ ተባረክ እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላ ተመስገን እንጂ፣ ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላይ ተባረክ እንጂ፣ ተባረክ እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ፣ እስቲ ከልጅነቴ ጀምሮ ጀምሮ የመራኝ፣ እንዳልሞት የጠበቀኝ አባት ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት ከልጅነቴ ጀምሮ ያሳደገኝ፣ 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 ያሳደገኝ። እስቲ ከልጅነቴ ጀምሮ እንለዋለን። ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት የጠበቀኝ አባት አለኝ። ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት የጠበቀኝ አባት ያሳደገኝ፣ ያሳደገኝ፣ እያሰብን እናመሰግነዋለን። ያሳደገኝ፣ ያሳደገ የለም፣ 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 አዎ፣ የለም፣ የለም፣ አዎ፣ የለም፣ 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 አዎ፣ የለም፣ የለም፣ አዎ፣ በሰማይ የለም እንዳንተ፣ በምድር የለም እንዳንተ፣ በሰማይ የለም፣ በሰማይ የለም እንዳንተ፣ በምድር የለም። ስለዚህ ጌታ ሆይ ተመስገን እንለዋለን። ጌታ ሆይ፣ ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር። ምስጋናን እንሰጠዋለን፣ እናመሰግነዋለን፣ እናመሰግነዋለን። ጌታ ሆይ ተመስገን፣ ጌታ
ተመስገን፣
ተመስገን፣ ተመስገን። ይሄ ሁሉ ያንስሃል
ያንስሃል።
ጨመር። ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን፣ ተመስገን፣ የለህም እኔ እወድሃለሁ። ፍቅሬ ለፍቅሬ መግለጫ ማድረግ የቻልኩት ጥሜን ባይቆርጥልኝ ባያረካ ውስጤ ትላንትም ብያለሁ ዛሬም ደግመዋለሁ መተኪያ የለህም እኔ እወድሃለሁ። ተመስገን በሉት። ተመስገን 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 በሉት። ተመስገን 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 ተመስገን። ሌላ የለኝም የሚጨመር ኢየሱሴ ሌላ የለኝም፣ ሌላ የለኝም የሚጨመር ኢየሱሴ። የምስጋና ሳምንት ነው። ስለዚህ ተመስገን በሉት ከኛ ጋር። ተመስገን ተመስገን ስላደረክልኝ ነገር ሁሉ፣ ስለሰራኸው ስራ ሁሉ፣ በሕይወቴ ስላለ ዓላማ ተመስገን ተመስገን ተመስገን። አንተ ቃልህን ስለፈጸምክ ተመስገን። ስለ ታማኝነትህ ተመስገን። ስለ ምሕረትህ ተመስገን ተመስገን ተመስገን። ስለ ቸርነትህ ተመስገን። ስለ በጎነትህ ተመስገን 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 ተመስገን። ስለ ጥበቃ ተመስገን። ስለ ማዳንህ ተመስገን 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 ተመስገን። ሌላ የለኝ የሚጨመር ኢየሱሴ። እስቲ በግላችሁ አመስግኑት። ሌላ ሌላ የለኝ የሚጨመር ኢየሱሴ። እስቲ ብዙ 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 አድርገህልኛል በሉት። አሜን። ብዙ አድርገህልኛል። ብዙ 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 ብዙ። እስቲ በአንድ ላይ እንለዋለን። ብዙ አድርገህልኛል፣ ብዙ አድርገህልኛል፣ ከቃላት ያለፈ፣ ከቃላት ያለፈ፣ ከንግግር። ንገሩት፣ አነጋግሩት ጌታችሁን። ብዙ አድርገህልኛል፣ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከኔ ወደኋላ ዞር ብዬ ሳስበው ብዙ አድርገህልኛል፣ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር። ስለዚህ የህይወቴ ይሄ ትርጉም ነው፣ የከፍታዬ ምክንያት መዳኔ ሆንክ ለአንዷ ነፍሴ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው ያላንተ። የህይወቴ ትርጉም ነው በሉት። የህይወቴ ይሄ ትርጉም ነው፣ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ ኑሮ አይጥመኝ ያላንተ ኢየሱሴ፣ የእውነቱን ልናገር። እስቲ ስላደረገልን ነገር ለመጨረሻ ጊዜ በዚህ ዝማሬ ጌታን ከኛ ጋር እናመሰግነዋለን። ሃሌሉያ። ኦ፣ ተራራው በፊቴ እንደ ሰም ቀለጠ፣ ምስጋና ቃልህም ሲመጣ ጫካው ተገለጠ፣ ምስጋናዬ እግሮቼም ጸኑልኝ እንደ ዋላ እግር፣ ምስጋናዬ ረዳት ሆነኸኛል አምላኬ ክበር። ምስጋና በግል ሕይወታችን፣ በቤተሰባችን፣ በምድራችን ተራራው በፊቴ እንደ ሰም ቀለጠ፣ ምስጋና ቃልህም ሲመጣ ጫካው ተገለጠ፣ ምስጋና እግሮቼም ጸኑልኝ እንደ ዋላ እግር፣ እግሮቼም ጸኑልኝ እንደ ዋላ እግር፣ ምስጋና ረዳት ሆነኸኛል፣ ረዳት ሆነኸኛል አምላኬ ክበር። እስቲ በጭብጨባችሁና በእልልታችሁ ከፍ አድርጉት። ይጨመርለት፣ ይጨመር፣ ይጨመር። ተራራው በፊቴ እንደ ሰም ቀለጠ፣ ምስጋናዬ ነህ በሉት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ። ቃልህም ሲመጣ ጫካዬን የገለጥከው፣ ጫካዬን የገለጥከው ዛሬ አመሰግንሃለሁ። ወደ ብርሃን ያወጣኸኝ ከጨለማ፣ ሃሌሉያ። እግሮቼም ጸኑልኝ እንደ እግሮቼ አልተንሸራተቱም። ምስጋናዬ ነህ። ረዳት ሆነኸኛል፣ ረዳት ሆነኸኛል አምላኬ ክበር። ምስጋናዬ፣ ሃሌሉያ። ተራራው በፊቴ እንደ ሰም ቀለጠ፣ ምስጋናዬ ራማማማማማ ቃልህም ሲመጣ ጫካው ተገለጠ፣ በሉት ምስጋናዬ እግሮቼም ጸኑልኝ እንደ ዋላ እግር፣ ምስጋናዬ ረዳት ሆነኸኛል፣ ረዳት ሆነኸኛል አምላኬ ክበር፣ ምስጋናዬ ሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባ፣ ላክብር እኔ ደጋግሜ፣ ከፍ በል ላዝን ፊት ቆሜ ሰዋ የምስጋና መስዋዕት።
ክብር ለእግዚአብሔር ይሁን።
አሜን አሜን አሜን።
ሃሌሉያ። አንድ ነገር እንድናስብ ፈልጋለሁ። አንዳንድ ነገሮች በህይወታችን በ schedule ደረጃ ባይኖሩ አናደርጋቸውም ነበር። እግዚአብሔር ምሽትን ባያደርግ ምናልባት ላንተኛ እንችል ነበር። ምናልባት እግዚአብሔር የጴንጤቆስጤ ቀን፣ የዳስ ባህል፣ የምን ባህል ብሎ ሰባት ባህላት ለአይሁዳውያን ባይሰጥ ኖሮ ወደ እግዚአብሔር የሚመለሱበት time አይኖራቸውም ነበር። እግዚአብሔር ሰው ልጆች በፕሮግራም ነገሮችን እንዲያደርጉ ስለሚፈልግ በጎ በጎ event ኦችን ይሰጣቸዋል። ከዛ መካከል አንደኛው በአሜሪካን ምድር Thanksgiving የሚባል ጊዜ አለ። እሱ ባይኖር ኖሮ ሰው መቼ ይሰበሰብ ይሆን? ቤተሰብ መቼ ይገናኝ ይሆን? አንድ ሰው አንድ ሰውን thank you መቼ ይል ይሆን? እግዚአብሔርን መቼ thank you ይለው ነበረ ይሆን? I don't know። ስለዚህ schedule ሆኖ event ኦች ተፈጥረው እግዚአብሔርን ማመስገኛ፣ at the same time እርስ በርስ ምስጋና thank you ለመባባል። ስለዚህ ዛሬ የሰዎቹን እናስቀምጠውና እስቲ ከፍ አድርገን እጆቻችንን፣ በቃ ይቺ time የምስጋና ጊዜ ናት። Schedule ሆናለች ከእግዚአብሔር። ሃሌሉያ። ምሳ ሰዓት ባይኖር፣ እረፍት ሰዓት እኮ ትምህርት ቤት ባይኖር አስተማሪው አያቆምም ነበረ። ከፍ ይበል እጆቻችንና ከሳሚ ጋር ልሰዋ የምስጋና መስዋዕት። At least this week is a Thanksgiving week.
ሰዋ የምስጋና መስዋዕት ሆነኸኝ አይቻለሁ አባ፣ ላክብርህ እኔ ደጋግሜ፣ ከፍ በል ላዝን ፊት ቆሜ፣ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባ፣ ላክብርህ እኔ ደጋግሜ፣ ከፍ በል ላዝን ፊት ቆሜ፣ አቤቱ ተደንቄያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ አቤቱ ተደንቄያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና።
አመሰግንሃለሁ፣ አከብርሃለሁ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
በፍርድ ቤት ወይንም ደግሞ ፕሬዚደንቶች፣ ንጉሶች በመንገድ ሲያልፉ በዛ በኩል ሄዳችሁ ከሆነ ወይ ፍርድ ቤት ዳኛው ሲመጡ ቁሙ ይባላል። ነገስታት ወይንም ፕሬዚደንቶች፣ ጠቅላይ ሚኒስቴሮች በመንገድ ላይ ሲመጡ እነሱ ወደ ጉባኤው ሲገቡ የሆነ የአክብሮት ስነ ስርዓት ይደረጋል። አሁን እኔ ትልቁን ሊከብር የሚገባው እግዚአብሔርን ጉባኤውን እንደዛ ቦታ ceremony እንትን MC ሆኜ ማለት ነው፣ master of the ceremony ሆኜ እጆቻችን እንድናነሳ ጠይቃለሁ። ንጉሱ ክብር ይገባዋል። ንጉሱ ምስጋና ይገባዋል። ንጉሱ አሁን በቃ እልልታ ይገባዋል። አሁን በቤታችን፣ በጓዳችን፣ በኑሯችን፣ በዚህ ዓመት በትውልዱ መካከል ስላደረገልን ነገር ሃሌሉያ ይገባሃል። ሃሌሉያ ይገባሃል። ሃሌሉያ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን፣ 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 እናመሰግንሃለን። ሃሌሉያ። ይኸውላችሁ ፕሬዚደንት፣ የአሜሪካ ፕሬዚደንት ልክ ሊገቡ ወደ ስብሰባው ሲደረግ "Here is the president of United States" ብለው ሲሉ everybody else attention ለፕሬዚደንቱ መግባት ይሰጣል። ሳምንቱን፣ ወሩን፣ ዓመቱን ያሳለፍነው ከትልቁ ከንጉሱ ከእግዚአብሔር የተነሳ ነው። ከፍ ይበል እጆቻችሁ፣ ከፍ ይበል እጆቻችሁ። አመሰግንሃለሁ በሉት፣ አከብረሃለሁ በሉት፣ እወድስሃለሁ በሉት፣ ከፍ አደርግሃለሁ because it's a Thanksgiving week። ሃሌሉያ። ኦ እናመሰግንሃለን፣ ኦ እናከብረሃለን፣ ኦ ከፍ እናደርግሃለን፣ ስምህን እናከብረዋለን። ስላደረክልን በጎነትና መልካምነት በማስተዋል ላንተ ክብር እንሰጣለን። ተመስገን፣ ተባረክ፣ ከፍ በል፣ እንወድሃለን። የጠላት ስራ ሁሉ ስለፈረሰ እናከብረሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ይባርካችሁ። ሁላችንም እንቀመጣለን። ስለነበረን worship እግዚአብሔርን እጅግ አድርገን እናመሰግናለን። ሃሌሉያ። Choir ኦች እግዚአብሔር ይባርካችሁ፣ ጨምራችኋል። እግዚአብሔር የተባረከ ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን አሜን የሚል ጉባኤ ፈልጌ ነበር። Praise God። ይሄ ሳምንት እንግዲህ የምስጋና ሳምንት ነው። እግዚአብሔር በቤተ ክርስቲያናችን ስላደረገው መልካምነት ላመሰግን እፈልጋለሁ። በተለይ ደግሞ ከቤተ ክርስቲያን አገልግሎት አንጻር አብራችሁን እያገለገላችሁ ያላችሁ አብሮ ሰራተኞች፣ በቅርብም በሩቅም ያላችሁ thank you ማለት እፈልጋለሁ። እያንዳንዳችሁን እንደ አብሮ ሰራተኛ ይሄ ከልቤ ነው። ሌላው ደግሞ እያንዳንዱን የ department መሪዎችና የ department አባላትን በሙሉ የአገልግሎት ክፍል አባላት thank you ማለት እፈልጋለሁ። Choir ኦችን፣ usher ኦችን፣ ጸሎቶችን፣ media department ን፣ ናታኒሞችን፣ welcoming ላይ የሚሰሩትን Sunday school ኦችን፣ አሜን። በእያንዳንዱ department ላይ የምትሳተፉ የአገልግሎት ክፍል መሪዎች፣ አገልጋዮች በሙሉ እና ደግሞ አብራችሁ የምታገለግሉ ሁሉ thank you። As a pastor, as a leader እግዚአብሔር በእናንተ እቺን ራእይ ይህንን ቤተክርስቲያን ጠቅመዋል። ስለዚህ ፓስተሮች ይጠቅማሉ። አሜን። አይጠቅሙም? ፓስተሮች ይጠቅማሉ። ግን ፓስተሩ ለወንበር ፓስተር አይሆንም። ፓስተሩ ምን ያስፈልገዋል? መንጋ ያስፈልጋል። ስራው ደግሞ ሰፊ ስለሆነ ያንን ስራ ለመስራት አብረን ቆመናል። ስለዚህ በተለይ ባለፈው በ2017 ዓመተ ምህረት እና 16 ይቺ ቤተክርስቲያን በከፍተኛ turmoil ውስጥ አልፋ ነበር። ሁሉ አልፎ ሁሉ ጸጥ ብሎ በድል አሜን። ራእይ ባለበት ውጊያ ይኖራል። ውጊያው ግን አልቋል። እስቲ ውጊያው አልቋል በሉ እስቲ። በድል ተጠናቋል። ክብር ለእግዚአብሔር ይሁን። እንድንኖር እሁድና ሮብም እንዳይኖረን ነበር ጠላት የፈለገው፣ እግዚአብሔር ግን አቁሞናል። ገና ከዚህ በኋላ እንቆማለን። ስለዚህ በጣም በደስታ ነው ያለሁት። እንትን አድርጎኛል። ይሄ ልጇን እንደምትድር እናት አበሻ ቀሚስ ለብሼ እንዲህ እንዲህ በቃ ሽር አለች የሚባለው አይነት ማለት ነው። እና እንደሱ ነው አሁን የሚሰማኝና በጣም ደስተኛ ነኝ። በሁሉም አጥቢያዎች በጣም ትልልቅ ነገር እየተሰሩ ነው ያሉት። እዚህም እየጨመረ ስላለው ነገር ስሙ ይባረክ። ጥሩ ድል የምነግራችሁ ትላንትና አዲስ አበባ ያሉት አጥቢያዎች በሙሉ ተሰብስበው ለ10,000 ሰው ወንጌል ሰበኩ። ለ10,000 ሰው ጎዳና ላይ ወጥተው በጀማ ስብከት ሀገሩን ዋና። ትላንትና ደግሞ አንዳንዶች ኪዳነ ምሕረት እንደነበረ ታስታውሳላችሁ። ህዳር 16 ያው anointing ኣችሁን አመጣጥተዋል። በጣም ብዙ ሰው የሚሰበሰብበት ወቅቶች አሉ። በወንጌል ደግሞ ስብከት የ evangelism አንዱ ስትራቴጂ አድርገን የወሰድነው እድሎችን መፍጠርና የተፈጠሩ እድሎችን መጠቀም ነው። ኢየሱስ በዓመት በዓሉ መጨረሻ ቀን እንዲህ ብሎ ጮኸ ይላል። ምክንያቱም ዓመት በዓል ደግሰውለታል። እሱ ወጪ ሳያወጣ ሰው ሰብስበውለታል። ስለዚህ ሊያልፈኝ አይገባም አለና በዓመት በዓሉ መጨረሻ ቀን ሰበካቸው። ስለዚህ ትናንት ዓመት በዓል ነበር almost። ስለዚህ ከፍተኛ ስብከት ነበር። ካስፈለገም ደግሞ እድል ራሳችንን እንፈጥራለን። አውቶቡስ ላይ ጮኸ፣ አሜን፣ ያድናል ስትል እድል እየፈጠርክ ነው። ስለዚህ እድል እንዲፈጠርልህ ብቻ ሳይሆን እድል መፍጠርም። ስለዚህ ትናንት እድል ስለነበር ያንን እድል በጣም 10,000 ሰዎች በከፍተኛ megaphone ባላቸው ስብከት እየተሰበከ ነበር። Praise God። ሰዎች ዳኑ። አሜን። ጌታን ተቀበሉ። በፈቃደኝነት ስልክ ቁጥር ሰጡ። አሜን። አሉ በሚባሉ ሁሉም ሰው ተባብሮ ማለት ነው። Church በዚህ ዓመት በሁሉም አጥቢያችን 32,000 ሰው የማዳን ፕሮግራም ነው ያለን። ስለዚህ እዚህ ስመጣ ለዚህ ብቻ ወክዬ እንደማልመጣ ታውቃላችሁ። ስለዚህ ክብር እንስጠው ለእግዚአብሔር። Thank you ም በለው፣ ክብር ለእግዚአብሔር። ስለዚህ በወንጌል ክፍል በአገልግሎት ማለት የተሾሙት 26ቱን ፓስተሮች ውጭ ወጥተው ትልልቅ ስራ እየሰሩ ነበር። Evangelism በጣም በከፍተኛ ደረጃ እየተሰራ ነበር። ክብር ለእግዚአብሔር። ስለዚህ thank you for defending the church and the vision, even the pastors. Just ዛሬ thank you ማለት ስለምፈልግ ነው። Praise God። እንደነገርኳችሁ እንትን አበሻ ቀሚስ ለብሼ እንደዚህ ወዲህ ወዲያ ይሄ ትልቅ ጠባሳ ያላት ሴት አስታውሳችሁ እዚህ ጋር አድርገው ልጃቸው እንደሚድሩ ዛሬ Thanksgiving ነው። ስለዚህ ሁላችሁንም thank you ማለት ፈልጋለሁ። ክብር ለእግዚአብሔር። እግዚአብሔርን በአምልኮ እያመሰገንን እየሄድን ማለት ነው። አሜን። አዳዲስ ሰዎች እግዚአብሔር ወደ church ኣችን እያመጣ ነው። አሜን። New face ከሩቅ አገር እየነዱ የሚመጡ ሰዎች እየኖሩ ነው። አሁን እዚህ ጉባኤ ላይ አንድ ሰዓት አሜን። ከዚህ ከጎረቤት የሚል ካለ እግዚአብሔር ከአንድ ሰዓት ያመጣል እና እግዚአብሔር በ church ኣችን እየባረከ ነው። ስለዚህ እንደገና thank you እንድትሉ ትፈልጋለሁ። እግዚአብሔር ትልቅ ስራዎች እየሰራ ነው። ይሄ ብቻ አይደለም፣ ደግሞ ከዚህ በኋላ የሚሰሩ በጣም ብዙ ስራዎች አሉ። January first week ላይ ደግሞ በአርቡን፣ ቅዳሜውን፣ እሁዱን የ camp meeting እና የ January first week የ camp meeting እና ኮንፈረንስ አለን። የእግዚአብሔር ሰው ፓስተር ሄኖክ መንግስቱ ሲንገሌ ከኛ ጋር ይሆናል። አሜን። በነዛ ሶስት ቀኖች ላይ አብረን የምንሆንበት ጊዜ ነው የሚሆነው። አርቡን፣ ቅዳሜውን፣ እሁድን እንዳያመልጣችሁ። ጠዋት ጀምረን camp meeting አለን። አሜን። The called one የተጠሩት የሚል። ክብር ለእግዚአብሔር ይሁን። ስለዚህ አርቡን፣ ቅዳሜውን፣ እሁድን first week of January reserve እንድታደርጉት ከ5፣ 6 እና 7 ነው የምናደርገው። ማታ ማታ ኮንፈረንስ፣ ቀን ቀን ደግሞ አብረን የምንውልበት ፕሮግራም እዚሁ እየበላን እየጠጣን፣ አሜን፣ የእግዚአብሔር ቃል። ስለዚህ ሶስቱ ቀን block እንድታደርጉት ከወዲሁ እናሳስባለን። ክብር ለእግዚአብሔር ይሁን። ከዛ ሌላ ደግሞ February 30፣ 31፣ 32፣ 15፣ 16፣ 17 ደግሞ የ King's Daughter ፕሮግራም ተዘጋጅቷል። ያ ደግሞ ለሴቶች ነው። ክብር ለእግዚአብሔር ይሁን። በ Lake Lanier በሚባል በጣም ውብ በሆነ በአትላንታ የመጀመሪያ ደረጃ ከሚባሉት መዝናኛ ቦታዎች ነው። ውድ ነው በራሱ። አንድ ሰው ሄጄ ልደር ቢል ማለት ነው፣ 2 ቀን እንኳን ልደር ቢባል ከ500 ዶላር በላይ ነው። ግን ያም ለማደር ብቻ፣ ለመተኛት ብቻ።
ምግቡን ሳይጨምር ማለት ነው። አሁን ግን ምግቡን ጨምሮ ሁሉ ነገር ጨምሮ ነገ ሙሉ information ከነገ ወዲያ ፌስቡክ ላይ ሙሉ ይተላለፍላችኋል። ያ ለሴቶች የሚሆን ፕሮግራም ነው። ከየአቅጣጫው ሊመጡ ተዘጋጅተዋል። አሜን። ያ ፕሮግራም ደግሞ ሴቶችን የማስታጠቅ ፕሮግራም ነው። ባለፈው እንደተናገርኩት እግዚአብሔር ይህችን ቤተክርስቲያን እንደ ዮሴፍ ብዙ ኮት ሰርቶላታል። Colorful የሆነ ኮት። አሜን። አንዴ ወንጌል ትሰብካለች፣ አንዴ ሰዎችን ታጠምቃለች፣ አንዴ የእግዚአብሔርን ስራ በሴቶች በወንዶች በተለያየ መንገድ ትሰራለች። ስለዚህ ይሄ event ማናችሁም እንደማያመልጣችሁ አውቃለሁ። ክብር ለእግዚአብሔር ይሁን። ስራ የማይሰሩ ሰዎችንም ስፖንሰር የምናደርግበትንም ለእህቶቻችን ለሚስቶቻችን ያንንም እናደርጋለን። Church ግን በዚህ በምታደርገው ፕሮግራም ለእሷ የምታገኘው ጥቅም የለም። የሚከፈለው ክፍያ በሙሉ ለዛ ለድርጅቱ በተሰጠን group discount ቀጥታ የሚከፈል ነው። አሜን። ቀጥታ ለራሳችሁ invest የምታደርጉት ራሳችሁ የምትበሉበት የምታድሩበት ነው። ባሎች የዛን ሰሞን ደግሞ እግዚአብሔር ጸጋ ያበዛልና ልጆችን take care በማድረግ እግዚአብሔርን ስራ እንሰራለን። አሜን። ለማገልገል አብረውን ደግሞ በዛ ጊዜ የሚመጡ እህቶችም ይኖራሉ። ከ2 እስከ 3 state ይመጣሉ። እግዚአብሔርን ስለዛ እጅግ አድርጌ አመሰግናለሁ። Praise God, praise God። ሌላው ባለፈው ሳምንት በጣም ታላቅ ጊዜ ነበረን። ሮብ church ላይ ሳሚ በጣም በቅባት ነበር። እኛ የቤተሰብ እረፍት እንድናደርግ ባለፈው የሰጣችሁንን ለመጠቀም ወደ ሌላ ሀገር ሄደን ነበረ። ሳሚ was great። ስብከቱን እንደገና እንድትሰሙት በተለይ Thanksgiving ሳያልፍ ያላደረጋችሁ ተርኪ ብቻ ያደረጋችሁ ምስጋናም እንዲሆን በጣም powerful ነበር። Thank you ትሉታላችሁ ሳሚ። እግዚአብሔር የተባረከ ይሁን። በጣም graceful የሆነ grace ነበረ። እኛም ከዛ ሆነን እየተከታተልን ነበረ። በጣም ደስ ብሎኛል። ከካናዳ ተመልሶ መጥቶ እንደገና እዚህ እያገለገለ ነው። ወንድማችን አብድዩም በጣም በእግዚአብሔር ጸጋ ሌላ ከተማ ሄዶ አገልግሎ ተመልሷል። ነገር ግን ጠላት ዋሽቶበት ነበረ። ሰሞኑን ሆዴን አመመኝ አለ። እንደ ድንገት ሲመረመር ህመሙ ሲደወል ጸለይን። እግዚአብሔር መልካም አደረገለት። ትርፍ አንጀት ነበረ፣ አሰናብቷታል። ክብር ለእግዚአብሔር። ስለዚህ ኦፕሬሽን አድርገዋል። ደውላችሁለት እንዴት ናችሁ ማለት ጥሩ ነው። አብድዩን ስንቶች ተወዱታላችሁ? አገልግሎት ሲመጣ ጠላት ሊቃወመው ፈልጎ ነበረ፣ ግን እግዚአብሔር ሁሉን ሰብሮ ደህና ነው። ዛሬ የማታዩቸው ለዛ ነው። እንወዳለን አብድዩ በሉት እስቲ። ኦንላይን እንዳለ እናውቃለን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም እያደረገ ነው። እርጉዝ የሆኑ እህቶቻችን አሁን ጭነቱን እያራገፉት ነው። ስለዚህ እግዚአብሔር የተባረከ ይሁን። እህታችን መቅዲ እና ወንድማችን ዋቆ በልጅ ተባርከዋል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም እያደረገ በጎ እያደረገ እያየን ያለ ነው በእያንዳንዳችን ላይ። ስለዚህ ይሄ Thanksgiving በብዙ ነገር እግዚአብሔርን የምናመሰግንበት ስለሆነ ጌታ እንድናመሰግነው እፈልጋለሁ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ጎናችሁ ያለውን ሰው ደግሞ ስለ አንተም እግዚአብሔርን አመሰግናለሁ፣ ስለ መኖር፣ አዎ presence መኖር፣ ዝም ብለህ መኖር ራሱ በረከት ነው። ዛሬ አብሬ ስለተቀመጥኩ ራሱ ደስተኛ ነኝ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ፕሮግራሞቻችሁን block እንድታደርጉ በእግዚአብሔር ፍቅር እየጠየቅን በእነዛ ነገሮች ዛሬ ደግሞ የመጨረሻውን ነገር አድርጌ የእግዚአብሔር ሴት ፓስተር ሜርሲ ነች የምታገለግለን። በእግዚአብሔር ጸጋ ጥበብ ወር ነው። ጥበብን እንካፈላለን። አሜን። ጥበብን እንካፈላለን። Wisdom የምንካፈልበት ነው። ዛሬ ይሄ የትዳር የምናምን የሚለውን ጨርሰናል። የሌላ ጥበብ ደግሞ አሜን። ርዕሱን አልናገረው ብዬ ነው እንድትጓጉ። በጣም powerful የሆነ መልእክት እግዚአብሔር ይሰጠናል። Praise God። ከዛ በፊት ግን አንድ ነገር መናገር እፈልጋለሁ። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ጴጥሮስ በዚህ አለት ላይ ቤተክርስቲያን መሰርታለሁ አለው። ሌላ ጊዜ ደግሞ ምን አለው? ላንተ አለው የመንግስተ ሰማያትን መክፈቻ ቁልፍ ሳይሆን ቁልፎች እሰጥሃለሁ አለው። የመንግስተ ሰማያት ቁልፎችን እሰጥሃለሁ አለው። አሜን። ምኖችን? ቁልፎችን እሰጥሃለሁ አለ። እዚህ ሀገር ደስ ይላል። ያለ እኔ ብዙ ሰው ብዙ ቁልፍ ነው የሚይዘው። እኔ ብዙ የምቀረቅረው ነገር ስለሌለ የመሰለኝ ትንሽ ነው ያለኝ። ብዙ ነገር ክፍት ነውና አንድ ነች፣ በቃ መኪናዋን የምነዳባት ነች። ብዙ ቁልፍ የያዘ ሰው አለ? ብዙ ሰው በቃ እግዚአብሔር ብዙ የምዘጋው ነገር እንድትሰጠኝ ጸልይ። በድሮ ዘመን ኢየሱስ ያንን ሚስጥር በሚናገርበት ጊዜ ዲግሪ፣ masters፣ PhD ምናምን የሚባል ነገር የለም። እያንዳንዱ ሰው አንድ እውቀት ሲያገኝ ከመምህሩ ወይንም ደግሞ ካስተማሪው፣ ከበላዩ፣ ከሱ ቄስ ወይም ከሱ ፓስተር፣ ከሱ መምህር እንዳወቀ ሲረጋገጥ የሚሰጠውና የሚያንጠለጥለው ቁልፍ ነው። የመንግስተ ሰማያት ቁልፎች እሰጥሃለሁ ማለት just አንድን እውቀት አንድ ተማሪ ሲገበይ ሲያውቅ ልክ አሁን ማስተርስ፣ ዲፕሎማ፣ ሰርተፍኬት እንደምንሰጠው የሚሰጣቸው ቁልፍ ነው። ስለዚህ ብዙ ቁልፍ የያዘ እንደ አዲስ ብዙ ያውቃል። ስለዚህ ቁልፍ የካዝና መክፈቻ ሳይሆን በዛ ዘመን የእውቀት ብዛትን ነው የሚያሳየው። ለምሳሌ የኔ ስልክ ኮድ አለው። ነይ ከናኒ። አሁን ማናችሁም ኮዴን አታውቁም። ለእሷ ቀስ ብዬ ልንገራት እውቀት እንድታገኝ ማለት ነው። ለመክፈት ሞክር። Try, try, try። እሷን ከተተችው አይከፈትላትም። ምክንያቱም ምን የላትም? እውቀቱ የላትም፣ ጥበቡ የላትም። ግን እኔ መጣው አሁን ልነግራት ነው። 6 1 ማይኳን ዝጋ፣ ችግር የለም። ይህንን ስልኬን የሚያገኝ ስለሌለ ማለት ነው። እሺ፣ አሁን ላስከፍታት ነው። Knowledge ልታገኝ ነው። ሁላችሁም አብራችሁ knowledge አገኙ። 61 83 19። ሃሌሉያ። ምን አገኘች ማለት ነው? እውቀት። ምን እሰጣታለሁ? አንድ ቁልፍ እሰጣታለሁ። ግልጽ ነኝ ሀሳብ? የፎቶዬን ወይንም ደግሞ የሌላ ነገሬን እንደገና password ብሰጣት ሌላ ቁልፍ እሰጣታለሁ። አሁን ከና ምን ልትሆን ነው? ባለ የ account ኤን password ብሰጣትስ አለፈላት። ግልጽ ነው ሀሳብ አይደለ? ባወቀች ቁጥር ቁልፍ ነው የምሰጣት። ስለዚህ አንድ ሰው የመንግስተ ሰማያት ቁልፍ አይደለም የሚለው፣ ቁልፎች እሰጥሃለሁ ሲለው don't think ትልቅ መቀርቀሪያ፣ በየጊዜው የሚጨመር ቁልፍ ነው ለጴጥሮስ የሚሰጠው። ዛሬ የቤተሰብ የትዳርን ነገር የሚፈታበት ነገር ከተሰጠው ምን ተሰጠው? አንድ ቁልፍ ከተሰጠው፣ ፋይናንሱ እንዴት run እንደሚያደርግ ካወቀ ሁለት ቁልፍ፣ relationship ኡን ደግሞ ከጓደኛ ከምን ጋር አንድ ሲያገኝ አንድ ይሰጠዋል፣ አንድ ይሰጠዋል። ስለዚህ በጣም ትልቅ ሰው ማን ነው? ባለ ብዙ ቁልፍ የሆነ ሰው። ስለዚህ አለ እኔ የመንግስተ ሰማያት ቁልፍ እሰጣለሁ። የስልኬን ሰጥቼሻለሁ፣ የአካውንቴን በኋላ። ባመናችሁት ቁጥር ሰውን ሚስጥር እየነገራችሁት ነው። ለእናንተ የመንግስተ ሰማያትን ሚስጥር ማወቅ ተሰጥቷችኋል አላቸው። ሚስጥር ባወቁ ቁጥር። ስለዚህ church ላይ ማን ነው ትልቅ? ዓለም ላይ ማን ነው ትልቅ? ብዙ ሚስጥሮች የያዘ ሰው ነው። ሚስጥር ያወቀ ሰው ደግሞ አይታገልም። ለምሳሌ ከነዚህ ቁልፎች አንደኛው የአዲስ የሱቁ ቁልፍ ይሆናል ብዬ አስባለሁ። አሁን በዚህ ሰዓት የሆነ ሰው ሄዶ ቢታገል ምንም አያደርግም። እኔ ግን በዚህ ፕሮግራም ላይ አስረስቸው ይዤ ሄጄ ብከፍተውስ ምንም አልታገልም። ባለቤት ነው የምመስለው። እንደው አከፋፈቴ ራሱ እንዲህ ዝንጥ ብዬ ነው። ከዛ ዕቃ ጭኜ ሁሉ ብሄድ ማንም ሰው ምንም አይለኝም። ለምን? ምን ስላለኝ ነው? ቁልፍ ስላለኝ ነው። ያለዛ ግን ብዙ ችግር ውስጥ እገባለሁ። እግዚአብሔር ደግሞ ለሁላችንም በመጽሐፍ ቅዱስ አማካኝነት በሰባኪዎቹና በአስተማሪዎቹ ምን ይሰጠናል? ቁልፎች ይሰጠናል። Church መቀመጥ ማለት ቁልፍ መቀበል ማለት ነው።
አሜን አሜን።
ዋንዴ በትክክል ከሰማህና ብለህ ካልክ ቁልፍ ተቀብለሃል። ቁልፍ የያዘ ሰው ደግሞ አይታገልም። ጎናቸው ያለው ሰው ከትግል ሊያወጣ እግዚአብሔር ፈልጎሃል በሏቸው። ለኑሮ ቢሆን፣ ለአገልግሎት ቢሆን፣ ለዘመን ቢሆን ታጋይ ማን ነው? ሰባሪ ማን ነው? በየጊዜው ችግር ፈጣሪ ማን ነው? ቁልፍ የሌለው ሰው። ስለዚህ ማ ከማን ይበልጣል ካላችሁ ቁልፍ ያለው ሰው ከሁሉም ይበልጣል። ለዚህ ነው ኮምፒውተር ተቀምጦ ምንም የማንጠቀምበት ሰዎች አለን። ምክንያቱም ኮምፒውተሩ እንዴት እንደሚሰራ ቁልፎቹን ስለማናውቅ። ሚስት አለን፣ ሚስታችን እንዴት እንደምትሰራ አናውቅም። Already ሚስታችን ሚስቱ አድርገናታል። ለምን? እንዴት እንደምትሰራ ስለማናውቅ ማለት ነው። ባል እንዴት እንደሚሰራ ካላወቅን በጣም የማንነካው ነገር የለም እና እናበላሻለን። ስለዚህ እንዳናበላሽ ከተፈለገ እግዚአብሔር ምን ይሰጠናል? የመንግስተ ሰማያት፣ የዩኒቨርሲቲ አይደለም፣ የኮሌጅ አይደለም። ሁሉንም ቁልፍ የሚከፍት master key ያለው እግዚአብሔር ነው። አሜን። ስለዚህ ከእግዚአብሔር ቁልፎች ዛሬ ይሰጠናል። ከተሰጡን key ዎች አንደኛው የመስጠት ቁልፍ ነው። አሜን። የምን ቁልፍ? መስጠት በህይወታችን እግዚአብሔር ከሰጠን ነገር መስጠት ትልቅ ቁልፍ ነው። ማንም ሰው መስጠትን ጣለው ቢለኝ አልጥለው፣ ጸሎትንም አልጥለውም። እስቲ አሜን በሉ። መጸለይን መጾምን አልጥለውም። ምክንያቱም ብዙ ነገር ሲከፍትልኝ አይቻልም። ማንም ሊከፍተው የማይችል ነገሬን ከፍቶልኛል። እግዚአብሔር ነው ጸሎትን የሰጠኝ፣ እግዚአብሔር ነው ጾምን የሰጠኝ። እስቲ አሜን። አምልኮን የሰጠኝ ማን ነው? እከፍትበታለሁ ብዙ መገሰጽን የኢየሱስም ስም የሰጠኝ እግዚአብሔር ነው። ደሙን የሰጠኝ። እነዚህ ቁልፎች ሁሉ መንፈስ ዓለም ላይ ያስፈልጉናል። ኦርቶዶክስ በጣም ስለተጠቀመው መላእክትን አልተውም። መላእክቶች ይጠብቁኝ ዘንድ ለእኔ የታዘዙ ናቸው። ቃሉን አልተወውም ማንም ቢያናንቀው፣ ምክንያቱም ቁልፌ ነው። አሜን አትሉ? ይቅርታ ቁልፌ ነው። ፍቅር ቁልፌ ነው። አይ የዚህ ዘመን ፍቅር አይቻልም፣ ይቅርታ አይቻልም። Serious ስትሆን ሁሉ ነገር ይዘበላቸው አልጥለው። ምክንያቱም ቁልፍ ጥዬ መቸገር አልፈልግም። በቀደም እንዴት እንደተቸገርኩ ልናገርና የዛሬ ሳምንት ልጨርስ። የመኪናችንን ቁልፍ ይዘን የት እንደተቀመጠ አላውቅም። ጆኒ ለእኔ ሰጥቶኛል፣ የት እንዳስቀምጥኩት አጣሁት። ቁልፍ ደግሞ ከማይረሳ ሰዎች ቤተሰባችን መካከል አንዱ እኔ ነኝ። አንድ ቀንም ጥዬ አላውቅም። ስጥለው ግን የባሰ ጣልኩት። እኔ አንዳንዴ አሪፍ ነኝ ስትሉ የምታጠፉት ጥፋት በጣም ከባድ ይሆናል። Then ቁልፌ ቢፈለግ ቢፈለግ ጠፋ። ያልፈለግንበት የለም፣ ጣራ ላይ አልቀደርንም። የሚገርማችሁ መጨረሻ ላይ የ church ሁሉ ነገር የሚሰበሰበ garbage ውስጥ ተገኘ፣ ላስቲክ ውስጥ ማለት ነው። ወደዚህ ስመጣ ምናልባት garbage ውስጥ ከተውታል። Then የተባረከች ልጃችን garbage ኡን ስትዘረግፈው ቁልፉ ተገኘ። ቁልፉ ደግሞ ያለው አንድ ብቻ ነው፣ ሌላ የለንም። የጣልከውን ቁልፍ እግዚአብሔር ዛሬ ሊሰጥ ይፈልጋል። የመንግስተ ሰማያት ምን እሰጣችኋለሁ? ቁልፎች እሰጣችኋለሁ። ስለዚህ በዚህ መጨረስ እፈልጋለሁ። መስጠት ቁልፍ ነው። ለህይወት ለበረከት ቁልፍ ነው። አሜን። መስጠት የእግዚአብሔርን ለእግዚአብሔር ማድረግ ቁልፍ ነው። ማንም ሰው ሊያስጥለኝ የማልፈልገው ቁልፍ ነው። የበረከቴ የከፍተኝነቴ ምክንያት ነው። እግዚአብሔር በሳምንት ከባረከኝ፣ በወር ከባረከኝ፣ በደስታ ለእግዚአብሔር መስጠት it's ቁልፍ። የጠፋባችሁ ካላችሁ ዛሬ ቁልፋችሁን ሰብስባችሁ ያዙ። አሜን። ስለዚህ መስጠት የምትፈልጉ ሰዎች በ church ላይ apps ኣችንን መጠቀም ትችላላችሁ። እንደኛ ቀጥታ apps ኡን FGIC ብላችሁ መጫን ትችላላችሁ። በአንድሮይድም ስልኮቻችን በየትኛውም ስልኮቻችን መጫን ይችላል። በሌላኛው ደግሞ በቼክ መጻፍ ትችላላችሁ። Fullness of God International Church ብላችሁ። በመቀጠል ደግሞ በ cash መስጠት ትችላላችሁ። ያላችሁ ለእግዚአብሔር ስትሰጡ በሳምንት እግዚአብሔር የባረካችሁ፣ በወር የባረካችሁ የፍቅር ስጦታችሁ ስትሰጡ እግዚአብሔር በበረከት ይሞላችኋል። ክብር ለእግዚአብሔር ይሁን። ስለዚህ ወደ ኪሶቻችን እንገባለን። ካርድ ነው ያለኝ ፓስተር፣ እኔ ሁሌም የምሰጠው በካርድ ነው። እዛ ክፍል እየጠበቋችሁ ነው። እናንተ በካርዳችሁ ደግሞ ስጦታችሁ ለእግዚአብሔር ትሰጣላችሁ። Praise God። ሁላችንም ወደ መስጠት እንገባለን። ለእግዚአብሔር ያለንን ነገር እንሰጣለን። ክብር ለእግዚአብሔር ይሁን። ለእግዚአብሔር ደግሞ ስትሰጡ ትንሽ አትስጡ። እግዚአብሔር ደስ እንዲለው አብዝቶ እንዲሰጠን ለእግዚአብሔር መስጠታችሁ እንድታደርጉ በእግዚአብሔር ፍቅር እጠይቃለሁ። ኦንላይን ያላችሁ ቀጥታ 7 አስታውሱኝ ሜርሲ 77977 77977 ብላችሁ text ብታደርጉ link ይመጣላችኋል። በዛ link giving ውስጥ ትገባላችሁ። በአንድ ይጨርሳል። እኔ አሁን ሰጥቼ ጨረስኩኝ። ክብር ለእግዚአብሔር። Successful ብሎኛል። አሜን። Successful ብሎኛል። ስለዚህ ለእግዚአብሔር ኦንላይን መስጠት ትችላላችሁ። በማንኛውም መልክ ማድረግ ትችላላችሁ። የያዝነውን አውጥተን እንጸልያለን። አባት ሆይ የሚሰጡ በሙሉ የተባረኩ ናቸው። በመስጠት ደግሞ በአንተ ቤት የሚባረኩ ቁልፎቻቸውን ስለማይጥሉ እናከብርሃለን። ለድሃ መስጠት እንድንችል ጸጋ ይብዛልን። በቤቱ ላይ መስጠት እንድንችል ጸጋ ይብዛልን። የፍቅር ስጦታ፣ የነቢያት ስጦታ፣ በቤት ሊሰጥ የሚገባውን የትኛውም አይነት ስጦታ ሰጪ አድርገን። ምክንያቱም በቃል ከሚቀበል ይልቅ የሚሰጥ ብፁዕ ነው ብለሃልና የመስጠት መንፈስ ይሆንልን። ተመስገን በኢየሱስ ስም አሜን። ሕፃናትን ወደዚህ እጠራለሁ። ሌሎቻችሁ እየሰጣችሁ እየተዘጋጃችሁ ለእግዚአብሔር ምርጥ የሆነውን ስጦታ እየሰጣችሁ ሕፃናትን እባርካለሁ። ወደዚህ ፈጥነው ወደዚህ ይመጣሉ። Praise God። ፍጠኑና ነው። Okay፣ verse ያለው ማን ነው? Okay, praise God. Do you have any Bible verse today? Okay.
My son, hear the instructions of the father, and forsake not the law of the mother. Proverbs 1:8.
Wow.
አንዴ ትደግመዋለች። ይህ ሁላችንም መስማት ያለብን ነው። Just repeat.
My son, hear the instructions of the father, and forsake not the law of the mother. Proverbs 1:8.
Thank you. አጨብጭቡላት። Praise God.
Grace and peace to you from God our Father and the Lord Jesus Christ. Amen. Ephesians 1:2.
Wow. Say it again, please.
Grace and peace to you from God our Father and the Lord Jesus Christ. Amen. Ephesians 1:2.
Amen. Please አጨብጭቡ። Encourage አድርጓቸው እነዚህ ልጆች። ይሄ ቃል በሕይወታቸው ዘመን ሁሉ ይመራቸዋል። Do you have any verse? Okay.
Islam.
Wow. Thank you. Thank you, ማማዬ. Thank you.
The Son of Man have come to seek and to save the lost.
Wow. ማይኩን ወደዛ ላዞረው የምትሉ አላችሁ እናንተ።
This is my speech for Thanksgiving. I'm thankful for my friends and family. As Exodus 20:12 says, honor your father and mother so that you may live long in the land of your Lord that your God has given you. I am especially thankful about God. Who wouldn't be thankful about the person that made you? Thanksgiving was made to give thanks to God. As 2 Corinthians 9:11 says, all of this is for your benefit, so that grace that is reaching more and more may cause thanksgiving to overflow the glory of God. God is great and he can do anything, right?
Yes.
And he is the true God. The prophet Elijah showed his true God by fire in a miracle that the idol Baal is fake. He loves us with all of his heart, mind, and soul. As the book 1 Corinthians 16:34 says, give thanks to the Lord for he is good. His love endures forever.
Wow. በተለይ ያልወለዳችሁ በጣም አጨብጭቡ። በእውነት ነው የምላችሁ፣ የዚህ አይነት ልጆች እግዚአብሔር ይሰጣችኋል። በእውነት ትልቅ በረከት ነው። Praise God.
Give us our daily bread and forgive us for our sins. We also forgive the people that are indebted to us. For lead us not into temptation, but deliver us from evil. Luke chapter 11, verse 3 to 4.
Sunday school teachers thank you ማለት እንፈልጋለን። አባቶች፣ እናቶች እናመሰግናችኋለን። Okay.
The fear of the Lord was the beginning of wisdom.
Proverb
Proverbs
7.
1:7.
Yes. Praise God. አባቶች መርዳት አለባቸው አይደል? Praise God. ጌታ ይመስገን። ደስ አይሉ? ባርኳቸው። እጆቻችሁን አንስታችሁ እግዚአብሔር ይባርካችሁ። አእምሯችሁን ከዚህ በላይ ይክፈት። አስገርማችሁናል። የሚያስገርም ደግሞ future ይኑራችሁ። እነዚህ የምታጠኑት ቃላቶች እስከ ፍጻሜ ይምሯችሁ። የእግዚአብሔር ቃል እንደሚናገረው ልጅ ሊሄድበት በሚገባው መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም። ይህ ነገር እግዚአብሔር የገባባቸው ነገር ፈቀቅ ስለማይል አመሰግንሃለሁ። ያገለገሏቸውን ደግሞ Sunday school teacher ኦች ባርክ። Thank you። በዚህ ስራ ላይ እየሰራችሁ ያላችሁ ወንድሞች፣ እህቶች፣ ልጆች ያላችሁ ይዛችኋቸው ነው፣ እያደጉ ነው ልጆቻችን። እግዚአብሔር የተባረከ ይሁን። የሚያገለግሏቸው በስራ እና happy እንደዚህ ልጅ ይዘው ማየት ቀላል አይደለም።
ዛሬ ላካፍላችሁ ያለውን ቃል wisdom እንግዲህ በተለያየ መልክ ጥበብን ስንመለከት ነበር። የጋብቻን ጥበብ ስናይ ነበር ላለፈው 2 ሳምንት። ከዛም እሁድ ዕለት ሮብ ዕለት ደግሞ ሳሚዬ የማመስገንን ጥበብ ሲነግረን ነበር። በጣም ነው የገረመኝ። አሳ ነባሪ ሆድ ውስጥ ሆኖ ማመስገን ይቻላል። እንደገናም ደግሞ የተደረገልንን ቆጥረን ደግሞ ፈረስና ፈረሰኛውን የጣለ ብሎ ማመስገን ይቻላል። ድልም ለማየት ማመስገን ይቻላል። በሶስት መንገድ ልናመሰግንበት የምንችለውን ጥበብ ትልቅ ጥበብ አስተምሮን ነበር። እግዚአብሔር የተባረከ ይሁን። By the way እግዚአብሔር ከኛ ጋር መሆኑ ምልክቱ ድምፁ አለመጥፋቱ ነው። የሚለን ነገር መኖሩ ነው። ሁል ጊዜ እግዚአብሔር የሚያወራው ሕዝብ የታደለ ነው። ስለዚህ የነገረንን ግን ማድረግ ከኛ የሚጠበቅ ትልቅ ኃላፊነት ይሆናል ማለት ነው። ጌታ ይመስገን። ዛሬ ደግሞ እኔ wisdom of priority ወይም ደግሞ ፕሩቶን አለበለዚያ የቅድሚያ ሂደት ጥበብ እንግዲህ ከሶስት አንዱ ርዕሱን አድርጋችሁ መውሰድ ትችላላችሁ። የቀለላቸውን ጌታ ይባረክ፣ የቀለላችሁን ማለት ነው። Wisdom of priority ማለት እንችላለን።
የቅድሚያ ሂደት ጥበብ ማለት እንችላለን። ፕሩቶን ማለት ደግሞ እንችላለን። እግዚአብሔር የተባረከ ይሁን። ፕሩቶን ወይም ምንድን ነው በግሪክ priority እንደማለት ነው። እግዚአብሔር ይመስገን በህይወታችን ላይ ያለ priority ነው። አንድ ግሬ የተባለ ሰው life ኡን በሙሉ spend ያደረገ life ኡን በሙሉ ጊዜውን ሁሉ የፈጀው ሰዎችን እነዚህ በተለይ በምድር ላይ በጣም successful የሆኑ ሰዎችን የሚለያቸው ባህሪ ምንድን ነው? የእነሱ trait ለየት ያለ ነገር ምንድን ነው ብሎ ጥናት አደረገ። ካደረገው ጥናትና ከደረሰው ነገር በኋላ conclude ሲያደርግ እንደዚህ ያለ common denominator ኣቸውን ፈለገ። የተሳካላቸውን ሰዎች check አደረገና እነዚህ ሰዎች ስኬታማ እንዲሆኑ ያደረጋቸው ነገር ምንድን ነው ብሎ ሲያጠና ዘመኑን ቆየ ቆየና ወደ አንድ common denominator መጣ እና ሲል ምን አለ? እነዚህ የተሳካላቸው ሰዎች hard work አይደለም እነዚህን ሰዎች የተሳካ እንዲያደርግ ያደረጋቸው፣ ወይም ደግሞ መልካም እድል አይደለም፣ አለበለዚያም ደግሞ ከሰዎች ጋር ያላቸው ጥሩ ግንኙነት አለ አይደል፣ ከምርጥ ሰው ጋር መገናኘታቸው አይደለም ስኬታማ ያደረጋቸው ይላል። ነገር ግን ይላል the successful person has the habit of doing failures do not like to do ይልና the habit putting first thing first ነው ይላል። ምንድነው የሚለው? ሌሎች failure የሆኑ ሰዎች ያልተሳካላቸው ሰዎች የሚያደርጉትን ነገር አለማድረጋቸው ሲሆን ይሄ ደግሞ ሚስጥራቸው ብሎ ይላል putting first thing first፣ አንደኛ መሆን ያለበትን መጀመሪያ መሆን ያለበትን ነገር መጀመሪያ ማድረጋቸው የስኬታቸው ቁልፍ ነው ብሎ ይላል። ስለዚህ ዛሬ እንደ ጥበብ እንድንካፈል የምፈልገው putting first thing first፣ መጀመሪያ መሆን ያለበትን ነገር በህይወታችን ላይ መጀመሪያ ማስያዝ ትልቅ ጥበብ ነው። ጌታ ይባረክ። ይሄንን ደግሞ ኢየሱስ ክርስቶስ ሲያስተምረው ምን አለ? አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል። የሚጨመረውን ነገር መፈለግ ትክክል አይደለም ማለቱ አይደለም። ነገር ግን put first thing first፣ መጀመሪያ መሆን ያለበትን ነገር በህይወታችሁ ላይ መጀመሪያ አድርጉት። ሌላው ነገር በሙሉ ህይወታችሁ ላይ ተጨማሪ ሆኖ መምጣት ይችላል። ስለዚህ በህይወታቸው ላይ ትልልቅ ስኬት ያላቸውን ሰዎች ስትመለከቱ አንድ ነገር observe ማድረግ ትችላላችሁ። ያም ህይወታቸው ላይ ቅድሚያ ሊሰጥ የሚገባውን ነገር ቅድሚያ ይሰጣሉ። ለምሳሌ በትምህርታቸው በጣም successful የሆኑ ሰዎች ሌሎች ልጆች ኳስ በሚጫወቱበት እድሜ እነሱ ገብተው ያጠኑ ነበር። በፈተና ጊዜ ሲዞሩ እነዚህ ልጆች ቅድሚያ መሰጠት የሚገባውን ነገር ቅድሚያ ስለሚሰጡ ቁጭ ብሎ ያጠኑ ነበር። ድግስ ሰው ሁሉ ሄዶ ሲደግስ እኔ ቤቴ እቀመጣለሁ ብሎ ይቀመጡ ነበር። በሩጫ በጣም successful የሆኑ ሰዎች ሌላ ሁሉ በሚተኛበት ሰዓት ተራራውን ይሮጡት ነበር፣ ቁልቁለቱን ይሮጡት ነበር። ስለዚህ ዛሬ የዓለም celebrity ሆነዋል። ለምን ቢባል እነዚህ ሰዎች ለምንድን ነው successful የሆኑት ብላችሁ ስትጠይቁ fail ያደረጉ ሰዎች ወይም failures የሚያደርጉትን ነገር successful የሆኑ ሰዎች አያደርጉትም። ከሚያደርጉት ነገር አንዱና ትልቁ ጥበብ ደግሞ priority life ኣቸው ላይ አለ። ቅድሚያ መሰጠት የሚገባውን ነገር ቅድሚያ ይሰጣሉ። በእውነት እውነቴን ነው የምላችሁ፣ ሁሉም ነገር ማድረግ የሚፈልግ ሰው ለምንም ነገር አይሆንም። ግን በቅደም ተከተል ህይወቱን መምራት የሚፈልግ ሰው የሆነ ቦታ መድረሱ አይቀርም። ጌታ ይባረክ። ለዚህ ደግሞ አንድ መጽሐፍ ቅዱሳችን ላይ በተለይ Old Testament ላይ ትንንሽ የሆኑ መጽሐፎች በሁለተኛ ደረጃ የሚይዝ የሀጌ መጽሐፍ ሁለት chapter ብቻ ነው ያለው። ሁለት ምዕራፍ ብቻ ነው ያለው። ሙሉ መጽሐፉ ግን የሚያወራው ስለ priority ነው፣ ስለ ቅደም ተከተል ነው። ህይወታችን ላይ ምን አይነት priority ሊኖር እንደሚገባው የእግዚአብሔር ቃል በትክክል ያስቀምጠዋልና ትንቢተ ሐጌን መጽሐፍ ቅዱሳችንን አውጥተን እንድናነብ ጠይቃችኋለሁ። ጌታ ይባረክ። የሐጌ መጽሐፍ የተጻፈበትን እንደው ትንሽ አጭር ነገር ስለዚህ ስለ ሐጌ መጽሐፍ ብንናገር እስራኤላውያኖች ወይም ደግሞ የአይሁድ ሕዝብ ለ70 ዓመት በባቢሎን ምርኮ ተደርገው ተወስደው በግዞት ምድር ላይ የነበሩ ሰዎች ነበሩ። ከዛ በኋላ ከ70 ዓመት በኋላ እግዚአብሔር እድል ሰጥቷቸው ወደ ከተማቸው ወይም ወደ ሀገራቸው ሲመጡ 70 ዓመት እዛ በቆዩ ጊዜ already የወሰዳቸው የባቢሎን መንግስት ቤተ መቅደሱን አፍርሶት ከተማቸውን በሙሉ ፍርስራሽ በፍርስራሽ አድርጎት የፍርስራሽ ክምር በነበረበት ጊዜ በዛ አይነት ታሪክ ውስጥ የነበሩ ሰዎች የነበሩበት ነው። ነገር ግን እግዚአብሔር ምሕረት አደረገላቸውና ተመለሱ። ከተመለሱ በኋላ ያው ያለባቸው ትልቅ ነገር የፈረሰ ከተማ ትልቁ ችግር ፍርስራሽ ማፈስ ነው። ጌታ ይባረክ። እንደገና build ከማድረጋቸው በፊት እሱም ማጽዳት፣ የሆነ ነገር ማድረግ በጣም ከባድ ነበር። በኋላ እንደተመለሱ ቤተ መቅደሱን መስራት ሞከሩ። መሰረቱን ካደረጉ በኋላ ደግሞ እንደገና ደግሞ እነዚህ የሰማሪቲያን የሚባሉ ሰዎች መጡና እንርዷቸው አሏቸው። አይ አንፈልግም ሲሏቸው በንጉስ ላይ ማመፅ ጀምረዋል ብለው እንደገና ሲናገሩባቸው አይ በቃ ስራው ይቁም ይቁም ተብሎ ቆመ። ስራው ቆመ። ነገር ግን ጉብኝት መጣላቸው። በኋላ እነዚህ ደግሞ በምርኮ የኖረ ሰው ደግሞ የራሱ ቤት የለውም፣ የራሱ ንብረት የለውም፣ በራሱ ሀብት የለውም። ነገር ግን ወደ ከተማቸው ሲመለሱ አዲስ ቅናት፣ አዲስ ጥማት መጣባቸው። በቃ ምን የሚል ነው? ቤት ሰርተን ኑሮ አድርገን ሁሉን ነገር አድርገን ከዛ እግዚአብሔር አያቸው፣ ዝም አላቸው። 16 17 ዓመት ያህል ቆያቸው። ይሄ መልእክት የመጣው like 14 እስከ 17 ዓመት ከቆየ በኋላ ነው። እግዚአብሔር ሐጌን የላከው። ሐጌን ደግሞ የላከው ለነብዩ ነው። እንደገና ማነው? ለካህኑ ነው። እንደገናም ለንጉሳቸው ወይም ለመሪያቸው በእነሱ ላይ ባለስልጣን ለሆነው ለዘሩባቤል ነው መልእክቱ የመጣው። ምንድን ነው የሚላቸው? ጊዜው ነው ወይ? Is it the time? የኔ ቤት ፈርሶ እያለ እናንተ በተሸለመበት ቤት የምትኖሩበት ጊዜ ጊዜው ነው? የተሸለመ ቤት መኖር ችግር አለው እያላቸው አይደለም። ነገር ግን እያለ ያላቸው priority ያችሁን ቆም ብላችሁ እዩት። ምዕራፍ 1ን አንድ ላይ እናንብበውና ታሪኩን ነግሬያችኋለሁ። ከዛ በኋላ አንድ ትልልቅ ነጥቦች ሶስት ነገር ከነገርኳችሁ በኋላ ህይወታችን ላይ priority ያስተካክለን የምንወጣበት ጊዜ ይሆናል ማለት ነው። ጌታ ይባረክ። አንዳንድ ጊዜ አንዳንድ ሐኪሞች ሐኪም ሆነው የሚወጡት ትምህርት ቤት ሲማሩ ኦ ሃሌሉያ ኦ እሳት ነበር ብለውን አይደለም፣ ዝም ብለው ያስተምሯቸዋል፣ ዶክተር ሆነው ይወጣሉ። ልክ እንደዚሁ ሃሌሉያ አሜን ምናምን የሚያስብለን ላይሆን ይችላል፣ ግን successful የምንሆንበትን የህይወት መርህ ይዘን የምንወጣበት ማለዳ እግዚአብሔር ዘንድ ደግሞ ትክክለኛ መልእክት እንደተቀበልኩ በጣም እርግጠኛ ነኝ። ስለዚህ ትጠቀሙበታላችሁ። እንደዚህ ይላል። ዳርዮስ በነገሰ በሁለተኛ ዓመት በስድስተኛ ወር የመጀመሪያ ቀን የእግዚአብሔር ቃል በነቢዩ ሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያል ልጅ ወደ ዘሩባቤልና ወደ ሊቀ ካህኑ ወደ ኢዮሳዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። ሁለቱን መሪዎች ነው የእግዚአብሔር መንፈስ ሊያነጋግር የመጣው፣ ኢያሱ የሚባለው ካህንንና ዘካርያስ የሚባለውን ንጉስ ወይም ደግሞ ገዢ የሆነውን ሰው። እግዚአብሔር ጸባዖት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል። የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ወይም የኔ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶች ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዝ ተቀበላችሁ፣ ነገር ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ወደ ተራራ ውጡ፣ እንጨት አምጡ፣ ቤቱን ስሩ፣ እኔም በእርሱ ደስ ይለኛል፣ እከበርበታለሁ ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትንም እኮ እኔ እፍ አልኩበት ይላል። ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁ የራሳችሁን ቤት ለመስራት ስለሮጣችሁ ነው። ስለዚህ በእናንተ ምክንያት ሰማያት ጠል ከለከልኩ፣ ምድር ፍሬዋን ነሳች። እኔም በእርሻዎችና በተራሮች በእህሉና በአዲሱ ወይን ጠጅ በዘይቱና ምድር በምታፈራው ሁሉ በሰውና በእንስሳ በእጆቻችሁ ስራ ላይ ድርቅ አመጣለሁ። ከዚህ በኋላ የሰላትያል ልጅ ዘሩባቤል፣ ሊቀ ካህኑ ኢዮሳዴቅ ልጅ ኢያሱ፣ ከምርኮ የተረፉትም ሕዝብ የአምላካችን የእግዚአብሔርን ድምፅ የነቢዩ የሐጌን መልእክት ሰሙ፣ አምላካቸው እግዚአብሔር ልኮታልና። ሕዝቡም እግዚአብሔርን ፈሩ። ቀጥሎም የእግዚአብሔር መልእክተኛ ሐጌ ይህን የእግዚአብሔርን መልእክት ለሕዝቡ እንዲህ ሲል ተናገረ። እኔ ከእናንተ ጋር ነኝ ይላል እግዚአብሔር። ስለዚህ እግዚአብሔር የይሁዳ ገዢ የሰላትያል ልጅ የዘሩባቤልን መንፈስ፣ የሊቀ ካህናቱን የኢዮሳዴቅን ልጅ የኢያሱን መንፈስና ከምርኮ የተረፈውን ሕዝብ ሁሉ መንፈስ አነሳሳ። እነርሱም መጥተው የአምላካቸውን የእግዚአብሔርን ጸባዖት ቤት መስራት ጀመሩ። ይህ የሆነው ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር በ24ኛው ቀን ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ይባረክ። አላችሁ? ካላችሁ ምዕራፍ 2 ላይ እንሄዳለን። ከሌላችሁም ደህና ሁኑ። በሰባተኛው ወር በ24ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ለይሁዳ ገዢ ለሰላትያል ልጅ ለዘሩባቤል፣ ለሊቀ ካህኑ ለኢዮሳዴቅ ልጅ ለኢያሱ፣ ከምርኮ ለተረፈው ሕዝብ እንዲህ ብለህ ተናገር፣ እንዲህም ብለህ ጠይቃቸው፣ ይህ ቤት በቀድሞ ክብሩ ሳለ ያየ ከመካከላችሁ ማን አለ? አሁንስ ምን መስሎ ይታያችኋል? ይህ በፊታችሁ ምንም እንዳይደለ የሚቆጠር አይደለምን? እግዚአብሔር ጸባዖት እንዲህ ይላል፣ አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱ የኢዮሳዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የምድሪቱ ሕዝብ ሁሉ በርቱ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ስሩ ይላል ሁሉን የሚገዛ እግዚአብሔር። ከግብፅ በወጣችሁ ጊዜ የገባሁላችሁን ቃል ይህ ነው፣ መንፈሴም በመካከላችሁ ይሆናልና አትፍሩ። ሁሉን የሚገዛ እግዚአብሔር ጸባዖት እንዲህ ይላል፣ በቅርብ ጊዜ አንድ ጊዜ እንደገና ሰማይና ምድርን ባህሩንና የብሱን አንድ ጊዜ አናውጣለሁ፣ ሕዝቦችን ሁሉ አናውጣለሁ። የሕዝቦችም ሀብት የሕዝቦችም የድሮ ትርጉም የአሕዛብ ሀብት ይለዋል፣ ሁሉ ወደዚህ ይመጣል፣ ይሄ ቤት በክብር ሞላለሁ ይላል ሁሉን የሚገዛ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው፣ ሁሉን የሚገዛ እግዚአብሔር ጸባዖት የኔ ነው ይላል ሁሉን የሚገዛ እግዚአብሔር ጸባዖት። የዚህ የአሁኑ ቤት ክብር ከቀደመው ክብር ይበልጣል። ሁሉን የሚገዛ እግዚአብሔር ጸባዖት ከዚህ ቦታ ሰላምን እሰጣለሁ ይላል ሁሉን የሚገዛ እግዚአብሔር ጸባዖት። ዳርዮስ በነገሰ በሁለተኛው ዓመት በዘጠነኛው ወር በ24ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። እግዚአብሔር ጸባዖት እንዲህ ይላል፣ ሕጉ ምን እንደሚል ካህናቱ እንዲህ ብለው ጠይቅ። አንድ ሰው የተቀደሰውን ስጋ በልብሱ እጥፋት ቢይዝ ያ እጥፋት እንጀራ ወይም ወጥ ወይም ወይን፣ ዘይት፣ ሌላ ምግብ ቢነካ ይቀደስ ይሆንን? ካህኑ የተቀደሰ አይሆንም አለው። ሐጌም ሬሳ በመንካቱ የረከሰ ሰው እነዚህን አንዱን ቢነካ የነካው ነገር ይረክሳልን ሲል ጠይቅ፣ አዎ ይረክሳል ሲል መለሰ። ከዚያ ሐጌ እንዲህ አለ፣ ይህ ሕዝብና ይህ ወገን በፊቴ እንደዚሁ ነው ይላል እግዚአብሔር፣ የእጃቸውን ስራ የሚያቀርቡት ሁሉ የረከሰ ነው። እንግዲህ ከዛሬ ጀምራችሁ በእግዚአብሔር ቤተ መቅደስ ድንጋይ በድንጋይ ላይ ከመነባበሩ በፊት የነበረውን ሁኔታ አስተውሉ። እግዚአብሔር የተባረከ ይሁን። ከዛ እንደዚህ ይላል ቁጥር 18 ላይ ላንብብ፣ መርገሙን ትቼ በረከቱ ጋር ልምጣ። ከዛ ቀን ጀምሮ ይኸውም ከዘጠነኛው ወር ከ24ኛው ቀን ጀምሮ የእግዚአብሔር ቤተ መቅደስ መሰረት እስከተጣለበት ቀን ድረስ ያለውን ዘመን አስተውሉ፣ ልብ ብላችሁ አስቡ። በጎተራ የቀረ ዘር አሁንም ይገኛልን? የወይን እና የበለሱ ዛፍ የሮማን የወይራ ዛፍ እስካሁን አላፈሩም። ከዚህ ቀን ጀምሮ እባርካችኋለሁ። አሜን። ከምን ጀምሮ? ይቺ ቀን ማለት priority ያችሁን ካስተካከላችሁበት ቀን ጀምሮ በህይወታችሁ ላይ አንደኛ መሆን ያለበት አንደኛ መሆን ከጀመረበት ቀን ጀምሮ እባርካችኋለሁ። የእግዚአብሔር ስም የተባረከ ይሁን። ረጅም መልእክት የለኝም። እንደ ሐጌ አጠር ያለ መልእክት አለኝ። አሁን አንብቤ የጨረስኩትን ነው ሐጌ አገልግሎ ያለፈው። ይሄንን መልእክት ነው የነገራቸው። እንደዚህ ነው ያላቸው። እግዚአብሔር መጥቶ አያቸው፣ ጠበቃቸው፣ እንጀራ እስኪበሉ ጠበቃቸው። ካሁን ካሁን ይመለሳሉ ብሎ አያቸው። ይገባቸውና ያስቡኛል ብሎ አሰበ። ምክንያቱም በጣም ይሰራሉ፣ እፍ ተብሎበታል። በጣም ይበላሉ፣ አይጠግቡም። በጣም ይለብሳሉ፣ አይሞቃቸውም። ከአቅም በላይ ይለፋሉ፣ ስኬት የለም። እስቲ ወደ እኔ ይመለሱ ይሆናል ብሎ ዝም ብሎ ሲጠብቃቸው አይመጡም። እግዚአብሔር ግን ሁል ጊዜ የእንደገና አምላክ ስለሆነ የሁለተኛ እድል ስለሆነ ሐጌ የሚባል ነቢይ ላከላቸው። አረ ሂድና ለነዚህ ለዘሩባቤልና ለካህኑ ለኢያሱ ንገራቸው፣ ይሄ ህዝብ እኔ እፍ እያልኩበት ነው፣ ይከምራል፣ የሚያገኘው ነገር የለም። እስቲ መንገዳችሁን ልብ በሉ በላቸው፣ እስቲ ያስቡ። የሚለፉትን ያህል ነው ወይ የሚያገኙት? እነሱ በተሸለሙ ቤት ይኖራሉ፣ የኔ ቤት ግን ተበላሽቷል። ሲጠየቁ ደግሞ አንድ መልስ አላቸው፣ ጊዜው አይደለም የሚል። ሰው priority ውን የማያስተካከልበት ምክንያት አንደኛው ጊዜ አለኝ ብሎ ስለሚያስብ እንጂ ቅደም ተከተሉን ስለማያውቀው አይደለም። I have time ማጥናት እንዳለበት ስለማያውቅ አይደለም። ተማሪ ጊዜ አለኝ ብሎ ስለሚያስብ ያንን ፊልም እያየ ውጤት እንደማያመጣ ሳያውቅ ቀርቶ አይደለም። ግን ግድ የለም ዛሬ ፊልሙ ዛሬ ቀን ሙሉ ፊልም ባይ ነገም ብቀመጥበት ውዬ ባድርበት እደርሳለሁ ብሎ ስለሚያስብ ነው fail የሚያደርግ። በኢየሱስ ስም በህይወታችሁ ላይ ያለ ቅድሚያ እንዳታስይዙ የሚያደርግ excuse ኦች በሙሉ ይሰረዙ። ህይወታችሁ ላይ excuse ካለ የመጀመሪያ መሆን ያለበት ነገር መጀመሪያ እንዳይሆን የምትሰጡት excuse ካለ successful መሆን አትችሉም። Wisdom of priority, putting first thing first። ይሳካላችሁ፣ ይቃናላችሁ። መጀመሪያ መሆን ያለበትን ነገር መጀመሪያ የምታደርጉበትን ጥበብ እግዚአብሔር ይስጣችሁ። Priority ን የሚያበላሸው ትልቁ ነገር ጊዜ አለኝ ብሎ ማሰብ።
ኢየሱስ በምድር ላይ ሲኖር ታውቃላችሁ ጊዜ የለኝም ብሎ እንደሚኖር። የኢየሱስ concept ኡ ሲኖር principle ኡ እናንተ ጊዜ ያላችሁ ነው እንጂ የሚለው እኔ ጊዜ ያለኝ ብሎ አያውቅም። ጊዜው እንደደረሰ አውቆ አጭር ነው ጊዜ፣ እኔ ሊሄድ ነው ብሎ ነው የሚኖረው። ሁል ጊዜ በጣም ረጅም ጊዜ እንዳለው የሚያስብ ሰው መቼም አያገለግልም። ተምሬ ተመርቄ ጊዜ ስላለ ከዛ ደግሞ ማግባት ይመጣል፣ ከዛ ደግሞ ልጅ መውለድ ይመጣል፣ ከዛ ደግሞ ልጅ መዳር ይመጣል። መቼም አያገለግልም። ስለዚህ ቤተ መቅደሱ ይፈርሳል። ስለዚህ የእግዚአብሔር ነገር ቸል ይባላል። በህይወታችሁ ላይ አንደኛ መስጠት የሚገባችሁን ነገር አንደኛ ካልሰጣችሁ መቼ። ለዚህ ነው መጽሐፍ ቅዱስ ሲናገር ሰው ይላል በታናሽነቱ ቀንበር ቢሸከም መልካም። ሁል ጊዜ ለነገ የምታስተላልፉት ነገር ለነገ ክፋቱ ይበቃዋል ነው የሚለው መጽሐፍ ቅዱስ። ማድረግ የሚገባችሁን just do it now። ጊዜ አለኝ፣ የሚቀጥለው 5 ዓመት በኋላ ትምህርት ቤት እገባለሁ። Why not now?
Why not now?
Why not now? Life ኣችሁን ለሚቀይረው ነገር፣ መጀመሪያ መሆን ላለበት ነገር መጀመሪያ መስጠት ከቻላችሁ you will see the hand of God። ስለዚህ ይሄ ሰው አጠናቸውና fail ያደረጉ ሰዎችና success ያደረጉ ሰዎች መካከል ያለው ልዩነት አለ የእድል ጉዳይ አይደለም። የ hard working በጣም ተግቶ የመስራትና ያለመስራትም አይደለም። ጥሩ ሰው የማወቅና ያለማወቅም አይደለም። የ priority ችግር ነው። የማስቀደም ችግር ነው። ቅደም ተከተል የማስያዝ ችግር ነው። ሰዎች ለምንድን ነው ቅደም ተከተል የማያስይዙት? በጣም excuse አላቸው። They have a lot of reasons. ለምንድን ነው church የማትመጣው? ይገርምሻል፣ ይገርምሃል። ይኸውላችሁ በህይወት ይሳካለን።
አሜን።
አሜን። ሩጫ ለፈጣን አይደለም። አሜን። ሩጫ ለፈጣን። ስኬት ማለት ምን ማለት ነው? የተፈጠርንበትን ዓላማ ፈጽመን ማለፍ ማለት ነው። ስኬት ማለት ብዙ ብር ማጠራቀም አይደለም። እኔ አሁን ተሳክቶልኝ I'm successful። የተፈጠርኩበትን ዓላማ እየፈጸምኩ እያለፍኩ። የተፈጠርኩት ቃሉን ለመስበክ ነው። የተፈጠርኩት ሰው ለማገልገል ነው። የተፈጠርኩበትን ዓላማ ፈጽሜ እያለፍኩ ስለሆነ ተሳካልኝ። ሰው ግን ዛሬ ላይ ቆሜ መቼ ነበረ ሙሉ ጊዜ መስጠት ያለብኝ? መቼ ነበር ለወንጌል መውጣት ያለብኝ? ነገሮቼ ይመቻቹ ብዬ ብጠብቅ እስካሁን አልወጣም። ነገር ግን ቅድሚያ መሰጠት የሚገባውን ቅድሚያ በመስጠቴ በእግዚአብሔር ጸጋ እስካሁን አለሁ። ልባርካችሁ። በልባችሁ ታውቁታላችሁ። መጀመሪያ መሆን ያለበትን ነገር እናንተ ታውቁታላችሁ። እሱ ነገር ውስጥ በእምነት ዘው ብላችሁ የምትገቡበት ጸጋ ይሆንላችሁ። የነዚህ ሰዎች መጥቶ ሐጌ ሲነግራቸው መጀመሪያ ቤት እንስራ እንዴ፣ መጀመሪያ ዝንጀሮ እንኳን መቀመጫዬን ብላለች፣ እስቲ የምቀመጥበትን ላድርግ ብለው ቤት ይሰራል። ከዛ ጣራ መምታት አቆሙና መሸለም ጀመሩ። በወርቅ ምናልባት በከበረ ድንጋይ ቤታቸውን ማስጌጥ ጀመሩ። በወርቅ ይሰራ ይሰራ፣ ቤተ መቅደስ ነው በወርቅ የሚሰራው። አይ ነው አስተካክሉትና ስሙት፣ ጌታ ይባላል። በሆነ ነገር ግን መሸለም ጀመሩ። ከዛ ይሄንን ልግዛ፣ ይሄንን እግዚአብሔር መጣን። እናንተ ሰዎች እስቲ ቆም ብላችሁ አስተውሉ። ንፋስ እኮ ነው እያጨዳችሁ ያላችሁት። የምትሮጡትን ያህል እኮ አይደለም እያስገባችሁ ያላችሁት። Please hold on, just judge። ሁለተኛ የእነዚህ ሰዎች priority ያቸውን ያስቸገረው ወይም ደግሞ እግዚአብሔር እፍ ያለበት ምክንያት ምንድን ነው ስላቸው፣ እነዚህ ጊዜው ገና ነው፣ ጊዜ አለኝ አይደል ያልኳቸው። የመጀመሪያው making excuse, too much excuse። ጌታ ይባረክ። አንድ ሰው ቢል ሰንዴይ የሚባል ሰው excuse ን ሲተረጉመው እንደዚህ አለ፣ the skin of a reason stuffed with lie ይላለው። የምክንያት ቆዳ በውሸት የተሰራ አለ። ስለ ደከመኝ አልጸልይም። You know it። ጠዋት ተነስተሽ መጀመሪያ በርከክ ስትይ የሚሰራውን ታውቂያለሽ። ስለ በረደኝ ከዛ ምን ይላል? በውሸት የተሰራ የምክንያት ቆዳ ነው excuse ማለት አለ። በኢየሱስ ስም ይሄን ቆዳ ከላያችሁ ላይ ገፈፍኩት። ሁልጊዜም እግዚአብሔርን መታዘዝ ሳንፈልግ ስንቀር ብዙ excuse አለን። ከበሎት አንድ መልካምም ክፉም ዜና ልንገራችሁ። ማንም ሰው ደግሞ ከ excuse ውጭ አይሆንም። ፈቅዶ ራሱን ነፃ ካላወጣ በስተቀር አንዱን ምክንያት ስትደፍኑት ሌላ፣ አንዱ ሲመጣ ሌላ ይመጣል። ነገር ግን ያለ ኢየሱስ፣ ሃሌሉያ፣ ይሄን ስለሚያውቅ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ይጨመርላችኋል። የሚጨመረውን ነገር ለማስቀደም እየጣርን መንግስቱን ጣልነው። Just put first thing first። ጊዜው ትክክል አይደለም። ጊዜው ከባድ ነው። ልጆቼ ከምን ጊዜውም በላይ ይፈልጉኛል። የቤተሰብ ኃላፊነት አለብኝ። ነገሮች ሲመቻቹልኝ ስረጋጋ I will do it። መቼም አትረጋጋ። By the way መንፈሳዊ እናቴ Mom ቹማዚን ጥያቄ ጠየኳት። Mom አልኳት፣ ከዚህ ኃላፊነት መቼ ነው graduate ማደርገው አልኩ። ገና ሁለተኛ ልጅ እንደወለድኩ ማለት ነው። ገና ሌላ ሁለት ሳልጨምር በቃ የሆነ ቦታ ላይ ስትደርሱ እንደታሰራችሁ feel ታደርጋላችሁ። በሌላ መልክ እንደተፈታችሁ ሳይገባችሁ ማለት ነው። ስለ ስራ ኦ መቼም አለች። 12ኛ ክፍል ጨርሰው መስሎኛል ወይ ሲያገቡልሽ ወይ ሲመረቁ ነው አለ። መቼም graduate አታደርጊም። Look mommy አለች። የመጀመሪያ ልጇ ሞሚ ትባላለች። ሞሚ አለች graduate አደረገች፣ አገባች፣ ጨረስኩ ስል ወለደችና ልጅ አሳድጊ ብላ ላከችልኝ። ስለዚህ መቼም graduate አታደርጊም ከእናትነት አለችኝ። Okay። ስለዚህ adapt አድርጊው ማለት ነው ባጭር። እግዚአብሔር ይመስገን። So በ life graduate የማናረጋቸው ነገሮች አሉ። እችን ልጨርሳት፣ እችን ልጨርሳት፣ አትጨርሰውም። እና ደግሞ ብቻችንን ነው መጨረስ እየፈለግን ያለን። ጌታ ግን የሚለው እኔን አስቀድመኝ፣ የምትሮጥለትን ነገር ልሙላልህ፣ እኔ የመጀመሪያህ ልሁን፣ እኔ ላድርግልህ። በኢየሱስ ስም በዚህ ምድር ላይ በአንድ ነገር ትታወቃላችሁ፣ እግዚአብሔርን አንደኛ በማድረግ። Make him first, then you will be the first. አሜን አሜን። ልንገራችሁ፣ ብዙ excuse ነበረኝ ሙሉ ጊዜ አገልጋይ ላለመሆን። ብዙ ብዙ። አንደኛ ከምሰራበት ደሞዝ አንጻር ራሱ፣ ከሚከፈለኝ ደሞዝ አንጻር ለሙሉ ጊዜ አገልጋይነት ጌታ ሲጠራኝ እሺ ብዬ ያንን ምርጫ አስቀድሜ ላለመውጣት ምክንያት ነበረኝ። ቤት የለንም፣ ቤት መግዛት እችላለሁ ብሰራ። ስለዚህ ቤት መጀመሪያ ልግዛ ማለት እችላለሁ። ባለቤቴ already ሙሉ ጊዜ አገልጋይ ሆኗል። እሱ ደሞዝ አይከፈለውም ነበር። ስለዚህ እኔም ላይከፈለኝ መውጣት ከባድ ነው። All these things ግን እግዚአብሔር አለ አስቀድሚኝ፣ make me your priority, then you'll see my hand። ከባድ ነበር፣ ከባድ ነበር። ከዛ ደግሞ የምታገለግሉት ህዝብ ደግሞ በራሱ አስቸጋሪ። ግን I said okay። ዛሬ ላይ ቆሜ ሳስብ እግዚአብሔርን እባርከው። ምክንያቱም ነገር ይመቻች ብል እግዚአብሔር ምስክሬ ነው፣ እስካሁን አላገባም፣ እስካሁን አልወልድም፣ እስካሁን አላገለግልም። መቼም አይመቻችም። ለቀኑ ክፋቱ ነው እንጂ የሚበዛው የሚሻሻል ነገር የለውም። በክፋቱ ላይ ግን የምንሰለጥነው ሁል ጊዜ በህይወታችን ላይ መቅደም ያለበትን ነገር በማስቀደም። ዛሬ የቃሌን ድምፅ የምትሰሙ በሙሉ ረሃቤ ይሄ ነው። የተጠራችሁለትን ነገር ለመፈጸም ጨክናችሁ የምትወጡበት ጉልበት ይሆንላችሁ። ማስቀደም የሚገባችሁን ነገር የምታስቀድሙበት አቅም ይሆንላችሁ። ለምንድነው ሰዎች ማስቀደም የማይወዱት? በጣም ራስ ወዳድ ስለሆኑ። ሁለተኛው ነጥብ፣ የመጀመሪያ excuse በመስጠት አንደኛ ስለሆኑ ነው አይደል ያልኩት? ጊዜ አለ፣ ነገ አደርገዋለሁ፣ ልጆቼ ይፈልጉኛል። መጀመሪያ የራስ ነገር ደግሞ እንትን ለምን ግን ይሄን ነገር ተውከው ስትላቸው defend የሚያደርጉበት ፊት ራሱ አላቸው። ልክ እናንተን down የማድረግ አይን ያያቸዋል። አንድ ቀን አንዲት እህት ናት፣ በጣም የምወደው grace ነበረሽ፣ ለምን አታገለጊም አልኳት። አለች። አይኗን ሁሉ እንደዚህ ያደርጋ፣ by the way ልጆቼ ይፈልጉኛል፣ እንዳንቺ ልጆቼን ጥዬ ብዙ መዞር አላምንም። ከዛ እኔ ስህተት የሰራው ሁሉ መስሎኝ ሽምቅቅ ነገር ከዛ የእግዚአብሔር መንፈስ እንደዚህ አለኝ፣ እኔ ነኝ አስቀድሚኝ ያልኩሽ፣ አስቀድሚኝ አለኝ እና መልስ አልነበረኝም። ዝም ብያት መጣሁ። እንደ ጭንቁር ግን ንግግሯ ይበላኝ ነበር። እንዴ እንደ አንቺ እኔ ልጆቼን ጥያለሁ እንዴ? እኔ ልጆቼን ትቻለሁ እንዴ? ከዛ እግዚአብሔር እንደዚህ አለኝ፣ ከልጆችሽ እኔን አስቀድመሽኝ አይደል አለ። አዎ አልኩት። ልጆችሽን የት እንደማደርስልሽ ታያለሽ አለ። I said wow አልኩት። Wow። ከዛ ለሷ ልጆች ጸለይኩ፣ የትም አይድረሱ ብዬ፣ ማለት እንትን ዝቅ ብለው አይቅሩ፣ አሜን። በዚህ ንግግር አይውደቁ፣ እርዳቸው፣ ቤቱ ይነሳ ብዬ ያንን ቤት መባረክ ጀመርኩ። Sometimes priority ያችሁን ስታደርጉ ለሌላው ሰው የሚያሳፍር፣ ሰነፍ እንደሆናችሁ፣ ትክክል እንዳይደላችሁ እንዲሰማ የሚያደርግ አይነት ሊመስል ይችላል። ግን do it. Time ኡ አሁን ነው። አሁን አሁን ነው። እስቲ አሁን በሉ፣ አሁን በሉ። አሜን። ሁለተኛ ለምንድን ነው? ሰዎች በጣም ራስ ወዳድ ስለሆኑ። ለዚህ ነው ምዕራፍ 1 ቁጥር 3 እና 4 የእግዚአብሔር ቃል እንደዚህ ይላል። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶች ውስጥ ለመኖር ጊዜው ነው። በጣም selfish ነት ነው። At least የተዋበውን ትተህ ቤት ውስጥ እየኖርክ ምን አለበት የኔን ቤት ወደ ላይ ብትሰራው? Is this the time? ጊዜው ነው። እግዚአብሔር የተዋበ ቤት ተቃውሞ የለውም። እግዚአብሔር ትልልቅ ቤት ይስራላችሁ፣ mansion ይስራላችሁ፣ አሜን። የሚጎበኝ ሙዚየም ቤት ይስጣችሁ። እሱ እስካሁን ተሰርቶ ያላለቀ ቤት ውስጥ ስለሆነ የሚኖረው የአንተ ቤት አራት በአራት ቅናት የለውም። ችግሩ ቦታው ነው። መጀመሪያ ላይ ማን ነው ልብ ውስጥ ያለው ነው እንጂ ጥያቄው በአንተ በተሸለመ ቤት የመኖር ጥያቄ የለውም። እንደውም እግዚአብሔር መቀመጫ ይሰጣል፣ ቤት ይሰጣል፣ ጣራ ይመታል። የራሳችሁ ቤት የሌላችሁ ከዕዳ ነፃ ቤት እግዚአብሔር ይስጣችሁ። I bless you፣ እግዚአብሔር እንደሚባርከው። ግን ለሸለመ ቤት ቁጭ ብላችሁ እኔ በፈረሰ ቤት ስኖር የእኔ ቤት ፈርሶ እናንተ በተሸለመ ቤት ስትቀመጡ ምንም አይመስላችሁ? የእኔ ቤት ፈርሶ አንቺ ጫማ በጫማ በወር በወር ስትቀይሪ ምንም አይመስልሽም? አስራትሽን ሳትሰጪ ምንም አይመስልሽም? Vacation በ vacation ስትዞር ምንም አይመስልም? የሰጠውህን talent ሆድህን ብቻ ስትሞላበት ምንም አይመስልህም? Church ሳታገለግልበት ምንም ምንም። የእኔ ቤት ፈርሶ አንተ የቴክኖሎጂ ባለሙያ ነክ፣ አንተ የ lighting system ባለሙያ ነክ፣ አንተ የሆነ talent, I gave you talent፣ ግን you just eat on it፣ ምንም አይመስልህም? የእኔ ቤት ፈርሶ የሰጠውን 24 ሰዓት ራስህን ብቻ ለመንከባከብ ስትጠቀምበት ምንም አይመስልህም? ስለ እኔ ለአንድም ሰው ሳትመሰክር፣ አንድም የታመመ ሰው ሳትጠይቅበት፣ አንድም የወደቀ ሰው ሳታነሳበት፣ አንድም የጠፋ ሰው ሳትመልስበት ጊዜህን በሙሉ ራስህ ላይ spend ስታደርገው ምንም አይመስልህም? By the way እግዚአብሔር የሰጠን ሶስት ትልልቅ gift ኦች አሉ። ትልልቅ gift ኦች አሉ። የእድሜ gift አለ ወይም የቀን gift አለ። 24 ሰዓት ስጦታ ነው። የ talent gift አለ። የገንዘብ gift አለ። How you spend it ማን ነው ቅድሚያ ራሳችሁ መልሱ። ያለህን talent የራስህን ህይወት ብቻ የምታደርግበት ሲሆን ችግር ነው። ጌታ ይባረክ። ግን አንድ ነገር ያዛል። እስቲ take time to evaluate your life ይላል። እስቲ ቁጭ ብለህ ህይወትን ፈትሸው። ማን ነው አንደኛ? ማን ነው አንደኛ? By the way እግዚአብሔር ልጅ ኢየሱስ ለሁለተኛነት እንኳን አይደራደርም። አንደኛ መሆን ነው የሚፈልግ። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ እግዚአብሔርን ውደድ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። አንደኛ ነው መሆን የሚፈልግ። በጣም ላክብድባችሁ፣ ሊከተለኝ የሚወድ አለ ኢየሱስ፣ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ልጆቹ፣ ወንዶችና ሴቶች ልጆቹን፣ እራሱንም ያልጠላ ነው የሚለው። አንደኛ ያላረገ አይደለም እኮ፣ ያልጠላ ለእኔ ሊሆን አይገባም። በህይወት ኪሳራ ኢየሱስ ሁለተኛ ሲሆን ነው። ልንገራችሁ፣ አገልጋይ ነኝ። አሜን። At least ለእናንተ ነኝ። አገልግሎቴ አንደኛ ሲሆን እግዚአብሔር ደስ አይለውም። እግዚአብሔር አንደኛ መሆን የሚፈልገው እሱ ነው። ስለዚህ እኔ ከአገልጋይነት በፊት ክርስቲያን ነኝ፣ የእግዚአብሔር ልጅ ነኝ። ደህንነት እያስተማርኩኝ ደህንነት ማስተምራቸውን ሰዎች ሳስተምር ትንሽ አይከብድም? አዎ፣ በሁሉም ትርጉም አየሁት አልኳቸው። ለእነሱም ስነግራቸው በሁሉም ትርጉም አየሁት። እናቱን አባቱን ያልጠላ፣ ወንድና ሴት ልጁን ያልጠላ፣ ሚስቱን ወይም ትዳሩን ያልጠላ፣ ራሱን ራሱ እግዚአብሔር ከኔም በፊት መሆን ይፈልጋል። ራሱን ያልጠላ ለእኔ ሊሆን አይገባም። ለመንግስት ውስጥ መሆን የሚገባው ሰው ምን አይነት ሰው ነው ብላችሁ ከጠየቃችሁ መጥላት የሚችል፣ መጥላት ማለት እናቴ አልወድሽም አባቴ አልወድሽም ሳይሆን የ priority ጥያቄ ነው። አንደኛው ማን ነው? ለእኔ መሆን የሚችለው እንደዚህ አይነት ማንነት ያለው ሰው ነው። ስለዚህ ሁል ጊዜ ቆም ብላችሁ evaluate አድርጉ። ማን ነው አንደኛ? አሁን አንተ ውስጥ who is the first? በጣም ቀላል ነው ኢየሱስ ማለት። ማን እንደቀደመ ግን ለማሳየት ምልክቱን እሰጣችኋለሁ። እዛ ውስጥ ኢየሱስ ካለበት እውነት ነው ማለት ነው። አሜን። Check point። ማንም ሰው እስቲ ኢየሱስ አንደኛው ብል ሁለት እግራችሁን ጨምራችሁ ታወጣላችሁ። ምንም ችግር የለም ቢጠየቅ። ግን ጌታ measure ሲያደርግ፣ እግዚአብሔር ሲያየው በእኔ አይን ሳይሆን በእግዚአብሔር አይን ሲታይ ማን ነው አንደኛ? Who is the first? ለዚህ ነው ይመጣና ይጠይቃል። የቀደመው ፍቅርሽን ትተሻል። ጠዋት ተነስተሽ ኢየሱስ ኢየሱስ ትይ ነበር። ባገለግል ብቆምል ለማገልገል እንኳን ስትመጪ ያለሽ ደስታ እጭ አሁን ደግሞ ሳሚ እንዳይደውልብኝ ብለሽ አልነበረም ድሮ የምትመጪው? የመጀመሪያ በር ላይ ገብተሽ እስከሚመጡ ነበር የምትጠብቂው። የቀደመው ፍቅርሽ ትተሻል። ልንገራችሁ፣ እድሜና ስኬት priority ያዛባል። እድሜና ስኬት ጥጋብ priority ያዛባል። ከበባ priority ያዛባል። ጎበዝ ጠቢብ ሰው በሁሉ ነገር ውስጥ priority ውን መቀጠል የቻለ ሰው ነው።
አሜን።
ጸሎቴ ይሄ ነው። ሌሊትም ላይ ስንጸልይ ነበር ለእናንተ ከፓስተር ጋር። እግዚአብሔርን አንደኛ በማድረግ የሚገኘው በረከት ውስጥ እግዚአብሔር ያስገባችሁ።
አሜን። አሜን።
ደግሞ lack of priority ኪሳራ ነው። የሚያሳዝነው እሱ ነው። በኢየሱስ ስም ይሄ እግዚአብሔር አንደኛ ያልሆነበት ህይወት ቁጥር 5ን አንብቡትማ፣ ምዕራፍ 1። ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም፣ ደሞዝ ተቀበላችሁ ግን በቀዳዳ ኮረጆ የማስቀመጥ ያህል ሆነ፣ ወጪው በዛባችሁ። እስቲ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትን እኔ እፍ አልኩበት። ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁ የራሳችሁን ቤት ለመስራት ስለሮጣችሁ ነው። አሜን። ስለዚህ ቆም ብለን በእያንዳንዱ ቀን evaluate እናድርገው። በተሰጠሽ ቀን ማንን አስቀደምሽ? ዛሬ ጠዋት 24 ሰዓት ተሰጠን። ማን ነበር የመጀመሪያውን እፍታ የወሰደው? ፌስቡክ ወይስ face of God? Who took your priority? አሜን። የተሰጠን የመጀመሪያውን ቀን እፍታው ማን ወሰደው? የጉልበታችን መጀመሪያ። ፓስተር ብርሃን እንደዚህ ይለኛል፣ ጠዋት ተነስቼ እንደዚህ ማድረግ አለብን፣ እንደዚህ ማድረግ አለብን፣ እንደዚህ የጉልበቴን መጀመሪያ ለዚህ ስራ አልሰጥም። አሁን ጠዋታችንን በ bright mind በ fresh አእምሮ በእግዚአብሔር ፊት ነው ስናነብ የምንውለው። ከሰዓት በኋላ በተረፈው ሰዓት ያንን እናደርጋለን ይለኛል። ድሮ ነው ያለኝ። የህይወቴ principle አደረግኩት። ስለዚህ ጠዋት ጠዋት ላይ ስልኬ አይነሳም። That's my prime time። ስለ እናንተ፣ ስለ ህዝቡ፣ ስለ አገልግሎቱ፣ ስለ እያንዳንዱ branch ለመጸለይ። Why? አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። እኔ በረከቴ ይሄ ነው። አሜን። እመሩልኝ፣ ዘንጡልኝ፣ ቆንጆ መኪና ንዱልኝ፣ ቆንጆ ቤት ውስጥ ኑሩልኝ።
አሜን። አሜን።
እግዚአብሔር ችግር እንደሌለበት እኔም ችግር የለብኝም። ግን life ኣችሁ፣ ቤታችሁ እግዚአብሔር አንደኛ ካልሆነበት ያ ኪሳራ ነው። የ time ኣችሁን እፍታውን ማን ነው የሚበላው? የጉልበታችሁንስ? የእድሜውንስ? 70 ዓመት ላይ ጥሪ ያለኝ ብለህ ብትመጣ ጉልበትህን ለዓለም ጨርሰህ አሳፋሪ ነገር። ከልጅነቴ ግን በአንቺ እድሜ ወይም ከአንቺ እድሜም በታች ሆኜ ጸሎት ይሄ ነው። በቤት ጉልበቴ ይለቅ፣ አቅሜ በቤት ይለቅ። የጉልበቴን መጀመሪያ ፍታውን ለጌታ በመስጠቴ I'm so grateful, I'm so grateful። Church ስራ የወጣትም ነው። እድሜ ያለፈበት ሰው የሚለፋበት አይደለም። Make him your priority። የመጀመሪያ ካረከው ያከብረካል። ይኸውልህ ሰይጣን እፍ ቢልብህ እግዚአብሔር ያባርርልሃል። እግዚአብሔር እፍ ካለው ነገርህ ላይ ማን ያባርርልሃል?
ማን ያስቀረው? አዎ።
ማን ያባርርልሃል? የ priority ጠላት ስኬት ከበባ ነው። ስኬትና ከበባ ነው። ግን priority ውስጥ ክብር አለ፣ ጸጋ አለ። ለዚህ ነው እንደ በዘማሪም ብናየው በሰባኪም ብናየው የመጀመሪያ ሰሞን ገና የሚወጡበት ጊዜ የነበረው አገልግሎት እሳትነቱ impact ኡ አትጠይቁኝ። Why ከበባ የለማ። ከዛ በፊት አይታወቅም። ማን ነው የሚቀድመው? እግዚአብሔር ነው። ከዛ ግን ከታዋቂነቱ በኋላ ጋባዡ ይበዛል። Time አብሮ spend ማድረግ ፎቶም ሰልፊ ምንም መውሰድ የሚፈልገው ይበዛል። So priority ህን ያዛባብሃል፣ ይወስድብሃል። ፊቱን ከመፈለግ ይልቅ የእነሱን text መመለስ ግዴታ ይሆንብሃል። ግን always make him your first choice። አሜን
አሜን።
አሜን አሜን።
አሜን። ደስ ብሎኝ ነው ማስተምራችሁ። ምክንያቱም ተምችና ኩባ የበላው እድሜ የለኝም። እኔ ወጣት ሴት ልጅ ሆኜ አላቅም። እድሜ ሆኖ ይሆናል እንጂ እንዴ fun ወጣት አይደለ እንዴ የተባለውን ነገር አንድ ቀን ሆኜ አላቅም። ሁሌ ቅድሚያ ኢየሱስ ነው። እሱን ስለማይፈልግ አይደለም የሆንኩት፣ እኔ መርጬ ነው። ስለማይፈቅድልኝ አይደለም የሆንኩት፣ ግን አልከሰርኩም። ዛሬ ላይ ቆሜ ፓስተር ትጠቅሚኛለሽ የሚለውን ሰው ሳይ ከየት መጥቼ ነው የጠቀምኩት ስል ምርጫዬ ነው። አስቀድሜ የሰጠሁት ነገር ነው። እንዶሳ ታሻካ ሌባሮቮሳ ፓቲኔ ሻካ ቦራ ባላዳ ሪቦ ሳንቴሬቤዲያ በኢየሱስም የተናጋውን ነገር አስተካክላለሁ።
አሜን።
ለወደዳችሁለት ነገር ትገዛላችሁ። ለወደዳችሁት ነገር ባሪያ ትሆናላችሁ። ለወደዳችሁት ነገር እድሜያችሁን ትሰጡታላችሁ። I love Jesus. Make him your priority። እግዚአብሔር አንደኛችን እንደሆነ ምልክቱ ምንድን ነው? የመጀመሪያው ነገር ምልክቱ የ priority ያችን ትክክል መሆኑ ነው። ትክክለኛ በሆኑ ነገሮች ላይ active ትሆናላችሁ። Priority ያችሁ ሲስተካከል ትክክለኛ አዋጪ በሆኑ ነገሮች ላይ active ትሆናላችሁ። ለዚህ ነው መጽሐፍ ቅዱስ ሐጌ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ ወደ ተራራው ውጡ፣ እንጨት አምጡ፣ ቤቴን ስሩ፣ እኔም በእርሱ ደስ ይለኛል እከብርበታለሁ ይላል።
Powerful. አሜን አሜን። ኦ።
እንግዲህ እንዲህ ይላል እግዚአብሔር። አሜን።
አሜን አሜን።
አሜን አሜን አሜን።
Hey hey አሜን። ወደ ተራራ ውጡ፣ እንጨትን ቁረጡ፣ አምጡ፣ ቤቴን ስሩ።
Mm. Wow. Mm.
Priority ያችን ትክክል ሲሆን ትክክለኛ ስራ ላይ ጊዜያችንን እናጠፋለን።
Oh, yeah. Mm.
ህይወታችሁ ላይ የምትሰሩት ስራ ትክክል ነው።
Mm-hmm.
በቃ ትክክል ከሆነ priority ያችሁ ልክ ነው።
Mm.
ትክክል ነው። በእድሜያችሁ ያላችሁበት ነገር ትክክል ነው።
Mm-hmm.
እንደሱ ከሆነ priority ያችሁ ልክ ነው።
Mm.
ትክክለኛ ስራ ላይ መገኘት። አሜን። ምን ይሰራሉ በሉኝ።
Mm.
They spend time with God።
Mm.
ማንም ሳያዛቸው ጾም ጸሎት ያውጃል። የመጀመሪያ አባቴን ቁጣ ያየሁት ቤቴ ሳድግ ማለት ነው። ለ5 ቀን ምግብ አልበላም ብዬ ነው፣ ጾም አለው ብዬ ማለት ነው። ልትሞቺ ነው ተብሎ ነው የመጀመሪያ ቁጣ።
Mm.
ትክክለኛው ነገር ላይ time ኣቸውን invest ያደርጋሉ።
Mm.
Priority ያቸው ትክክል የሆኑ ሰዎች። ሁለተኛ ትክክለኛ የሆነ priority ያላቸው ሰዎች እንጨት ያመጣሉ፣ ቤቱን ይሰራሉ።
Mm.
አሜን። ቀላል አይደለም። ተራራ ወጥተው ነው እንጨት የሚያገኙት፣ ግን ባመጡት እንጨት ቤቱን ይሰራሉ።
Mm.
ለፍታችሁ ባገኛችሁት ገንዘብ የእግዚአብሔርን ቤት ትሰራላችሁ ወይስ እናንተ ብቻ ትኖሩበታላችሁ?
Mm. Mm. Mm.
አገልጋይ መጋበዝ ቤቱን መስራት አይደለም።
Mm-hmm.
እሺ፣ የሆነ አገልጋይ ሲመጣ በፖስታ አድርጎ በረከት መስጠት ወይ ደግሞ የሆነ የሚያገለግል ሰው support ማድረግ ጥሩ ነው። ግን extra ዘር ይሆንላችሁ አድርጉት፣ አታድርጉ አይደለም፣ በጣም አስፈላጊ።
Mm.
ግን ቤቱ የእግዚአብሔር ስራ ይቀጥል። በዚህ ቤት ውስጥ ያለው ወንጌል ይሂድ።
Mm. Mm.
አሜን። እግዚአብሔር በረዳቸው መልክ ይህንን ራእይ ያስተዳድሩ። እኔ ያለሁበት church ይለምልም።
Mm. No. Mm.
አሜን።
አሜን።
ምን አለበት የአበሻ church እግዚአብሔር ባርኮ ትምህርት ቤቶች ያሉት church ቢሆን፣
No. Yes.
ሆስፒታሎች ያሉት church ቢሆን፣ ህዝቡ እንጨት እየቆረጠ ቢያመጣ፣
No. አሜን አሜን። አዎ አዎ። Mm.
አጠገባችሁ ያለውን ሰው እንጨት ቆርጠህ ታመጣለህ ወይ ብላችሁ ጠይቁልኝ።
አዎ እንጨት ቆርጬ አመጣለሁ አመጣለሁ በደንብ በደንብ።
አሜን።
አሜን።
ስለዚህ እነዚህ ሰዎች ትክክለኛ ነገር ላይ ያሉ ሰዎች በትክክለኛ ነገር ላይ active ናቸው።
አዎ።
ሁለተኛው ምን እንደሚል ታውቃላችሁ?
Mm.
ቤቱን ስሩ፣ እንጨት አምጡ፣ ቤቱን ስሩ፣ እኔም በእርሱ ደስ ይለኛል እከብርበታለሁ ይላል። ጌታን glorify ያደርጋሉ። እግዚአብሔር ይከብርበታል። የምታደርጉት ነገር እግዚአብሔር ይከብርበታል ወይ? እግዚአብሔር የሚከብርበት ነገር ላይ ካላችሁ priority ያችሁ ትክክል ነው።
Wow.
እኔም እከብርበታለሁ።
Mm.
እግዚአብሔር የሚከብርበት ነገር ላይ ካላችሁ በቃ priority ያችሁ ድንቅ ነው።
Mm. Wow, wow, wow. Praise God.
ከዛ ምን እንደሚል ታውቃላችሁ? እኔም ደስ ይለኛል።
Mm.
የእግዚአብሔር ፊት ፈገግ ይላል በምታደርጉት ነገር ወይስ ይጠቁራል? ሲያይሽ ፈገግ ካለ ትክክለኛ ነገር ላይ ነሽ።
Mm. Yeah.
Priority ሽ ትክክል ነው።
Mm.
እኔም እከብርበታለሁ፣ በእርሱም ደስ ይለኛል።
ይለኛል። Wow.
አሜን አሜን።
Powerful. Wow.
እኔ ይሄ ቃል ሳነብ አንድ ብርሃን ገባ። እግዚአብሔር ሰማይ ከፍቶ በሱ ደስ የሚለኝ የምወደው ልጄ ያለው መልኩን አቋሙን አይቶት ሳይሆን የእግዚአብሔርን ሀሳብ ለማስፈጸም የሚሰጠው የ priority አካሄድ፣ የምንሄድበት ስርዓት፣ ቅደም ተከተል ማወቁ wow በሱ ደስ የሚለኛል፣ እኔም እከብርበታለሁ።
No. No.
በኢየሱስም እግዚአብሔር ከሰማይ ሳይ የእናንተን ፊት አይቶ ይሳቅ። በቃ እግዚአብሔር ዓለም በክፋት ቢሞላበት የእናንተ አካሄድ የእናንተ አደራረግ በኢየሱስም እግዚአብሔርን ደስ ያሰኛል።
What a word.
I remember እንግዲህ ያለኝ ምሳሌ ይሄ ነው።
Mm. Mm.
ለቅን ልብ ቆንጆ ምሳሌ ነው። ስለዚህ ስሙ።
Mm.
I remember አባቴ ለታክሲ የሳምንት ታክሲ 10 ብር ነበር መሰለኝ የሚበቃኝ ኮሌጅ ስማር ስመላለስ። ያኔ እኔ እንጃ ተሳስቼም ከሆነ it's okay፣ ብሩን በትክክል 10 ብር ሲሰጠኝ የመጀመሪያ ዴታሞ ሱቅ የሚባል አለ እኛ ሰፈር፣ ድፍን 10 ብር ሲሰጠኝ ዴታሞ ሱቅ ሄድና ዘረዝራለሁ።
No.
ዘረዝርና አንዷን ብር ሌላ ኪስ ውስጥ ነው የምከታት እሑድ እስክትመጣልኝ። ደሞዜንም ስቀበል፣ የመጀመሪያ ደሞዜን ደግሞ መስሪያ ቤት ሄጄ ስቀበል፣ የመጀመሪያ ስራ ስሰራ አንድ ወር በእግሬ ተመላልሼ እሰራለሁ ብዬ የአንድ ወር ደሞዜን ነው ለጌታ የሰጠሁት። ከዛ አባቴ በደሞዝሽ አንቺ አትጋብዥኝም እንዴ ሲለኝ እሱማ የጌታ ነው አልኩት። እና የታክሲ አስቀርተሽ ሰጠሽ ሲለኝ ሁሉንም ስለው በየዚህን ወር የታክሲሽን እኔ እችላለሁ አለኝ። Bravo አልኩት። At least በእግሬ አልሄድኩም። እግዚአብሔር ምን የሚል ይመስልሃል?
ደስ ይለዋል።
ደስ ይላል። ለፊቱ ፈገግታ የምንኖርበት ጸጋ ይሆናል።
አሜን። አሜን።
Wow,
አገባሻለሁ ግን አብረን እንተኛ ብሎ ሲል I'm sorry፣ እኔ ቅድሚያ እግዚአብሔር ነው፣ አንተ አይደለህም፣ አላስቀድምም፣ እኔ ከአንተ ጋር አልተኛ ስል እግዚአብሔር ከሰማይ አቤት የኔ ልጅ።
ደስ አይለውም።
Always priority ፈገግታ ይሰጠዋል።
Wow.
ፊልም ስላየሽ አይበሳጭም። የሆነ ቦታ ስለ ምንም አይመስለውም። አይን ብስጭት ምን አይነት ልጅ ነው የወለድኩት አይልም። ግን ነው አሁን የፊልም ሰዓት አይደለም።
አሁን አይደለም።
አሁን የጸሎት ሰዓት ነው። አሁን የዙረት ሰዓት አይደለም። አሁን በፊቱ የመቀመጥ ሰዓት ነው። አሁን የወሬ ሰዓት አይደለም። አሁን ቃል የማንበብ ሰዓት ነው ስትይ ግን ደስ ይለዋል።
አሜን።
ስለዚህ priority ያችን ትክክል ሲሆን እግዚአብሔር ደስ ይለዋል። ልክ እንደወለድሻቸው ልጆች ማለት ማጥናት ባለባቸው ሰዓት ሲያጠኑ፣ መተኛት ባለባቸው ሰዓት ሲተኙ፣ መብላት ባለባቸው ሰዓት ሲበሉ፣ ልክ ደስታ እንደሚሰጥ ልክ እንደዚሁ እግዚአብሔር በ priority ያችን ደስ ይለዋል። ይሄ ከሆነ ደግሞ ይላል እግዚአብሔር፣ አሜን፣ እንጨት አምጡ፣ ቤቱን ስሩ፣ እኔም በእሱ ደስ ይለኝ እከብርበታለሁ ይላል እግዚአብሔር። ከዛ ቁጥር 13 ላይ እንደዚህ ይላል። ቀጥሎም የእግዚአብሔር መልእክተኛ ሐጌ የእግዚአብሔር መልእክት ለሕዝቡ እንዲህ ሲል ተናገረ። እኔ ከእናንተ ጋር ነኝ ይላል እግዚአብሔር።
Wow.
When you do your priorities right, I will be with you.
Powerful, powerful.
እኔ ያለው እኔ እረዳችኋለሁ።
አሜን።
ምዕራፍ 2 ላይ ያችኋል። እንደገና ሰማይና ምድርን አናውጣለሁ።
አናውጣለን።
እናንተ ቀድማችሁን እንጂ ሀብቱን እቀዘቀዝቀዋል። ምን ማለት እንደሆነ ታውቃለህ? ነዳጅ ያለው የት ነው? አረብ ሀገር አይደል? አናውጠዋለሁ ሲል ምን ማለት ይመስላል? አንዴ ምድርን ሲያናውጥ ነዳጁን ወደ ኢትዮጵያ ደፋዋል። ሁል ጊዜ እግዚአብሔርን ያስቀደመ አገር ይከብራል። ለምን? እግዚአብሔር እንደገና እያናወጠለት ማለት ነው። Let me be your first. እኔ ያንተ የመጀመሪያ ከሆንኩ አናውጠዋል።
አናውጠዋል።
በቀዳዳ ኪስ መክተት ታቆማል። እኔ ባርካል። I will be with you.
Praise God. Praise God.
ምን አጣው እግዚአብሔርን በማስቀደም? Nothing, nothing in life.
Wow. ምን አጣው?
ምንም አላጣው። ወጣትነቴን በቤቱ በመጨረስ ምን አጣው? ምንም። ወልጄ በሶስተኛው ሳምንት ልጅ ተሸክሜ church በመምጣት ምን አጣው? ምንም።
በዩ።
3 ወር እኔ ቤት ተቀምጬ አላውቅም። ደሜ እንደደረቀ church ነኝ። Always I make him first. ምዕመንም ብታደርጉኝ አገልጋይ ስለሆንኩ አይደለም። ምዕመንም ብታደርጉኝ that's my life. I love Jesus.
አሜን።
I love his house.
ቤቱን እወዳለሁ፣ እሱን እወዳለሁ።
Yes.
ሁለት ትልልቅ priority ልናስይዛቸው የሚገባን ነገር ልንገራችሁ። የመጀመሪያ በእግዚአብሔር ፍቅር መስከራችሁን አታቁሙ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። እግዚአብሔርን ከወደዳችሁ የእሱ የሆኑትን ትወዳላችሁ። ቤቱ የእሱ ነው። አገልጋዮቹ የእሱ ናቸው። የእሱን ልጆች ትወዳላችሁ። Just love him። ዛሬ አንድ ጸሎት አለኝ። በፍቅሩ ስክር የምትሉበት መንፈስ ይሆንላችሁ። ኢየሱስ እንኳን ይሄንን አለ፣ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ነገር በሙሉ ይጨመርላችኋል። አሁን የምትሮጡለት ነገር በሙሉ ተጨምሮ ይሰጣችኋል። But first just put him first. ኢየሱስ እግዚአብሔርን ይወደው ነበር። ይህን ታውቃላችሁ? ኢየሱስ እግዚአብሔርን ይወደዋል። አባቴ ደስ እንዲለው ነው የምሰራ ይላል።
No.
ከበባ ሞቅ ባለበት ሰዓት ሂዱ እናንተ ተሻገሩና ብቻውን ከአባቱ ጋር ሊሆን ወደ ተራራ ይወጣል።
No.
ትወዱታላችሁ።
ቤቱን በመውደድ አሳዩ።
አሜን።
ትወዱታላችሁ። የቀባቸውን በመውደድ አሳዩ።
አሜን።
እኔ በጣም ነው የሚገርመኝ አገልጋይ እየሰደቡ እግዚአብሔርን እወዳለሁ የሚሉ ሰዎች በጣም ነው የሚያስቁኝ። እንደዚህም አይነት ኮሜዲ አይቻልም። Sacred የሆነ ነገር፣ እሱ ያከበረውን ነገር ጠልተህ እግዚአብሔርን እወዳለሁ ማለት ውሸት ነው።
ያከበረው።
እግዚአብሔርን ከወደድን ቤቱን እንውደድ። አሜን። ደፍ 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 ስል በቤቱ ደስ ሲል it's a privilege። ሁለተኛ እግዚአብሔርን መውደድ የመጀመሪያው ማስቀደም። አሜን። ልክ ገንዘባችሁ ሲመጣ መጀመሪያ አእምሯችሁ ላይ የሚመጣው እግዚአብሔር ይሁን። ከ bill ይቅደም። የራስ ጉዳይ ስትከፈል ትከፈላለህ በለውና እግዚአብሔርን አስቀድም። ምክንያቱም we live in that lifestyle እኛ ምንነው። ሁለተኛው ነገር ደግሞ ማን ይቅደም ብላችሁ ካላችሁ በገንዘባችሁ ብቻ ሳይሆን በ time ኣችሁ፣ በእናታችሁ ልለምናችሁ በሳምንት አንድ ቀን እግዚአብሔር ቤት ተጎትታችሁም ቢሆን church ኑ። ይይ እኔ ጌታ ስለሚወደኝ አለችኝ አንዲት ልጅ ሱቆች ከፍታ አገልጋዮቼን ሱቄ ድረስ ይልክልኛል። እውነትሽን ነው? አዎ okay። አገልጋዮቹ እንዴት ሱቋ እንደሚሄዱ ብዙ አላውቅም፣ ግን ሱቄ ድረስ ይመጣሉ።
ይመጣል።
ስለዚህ እኔ በቃ እኔ እኮ ከቤቱ አልጠፋም፣ አገልጋዮቹን ይልክልኛል። ሁሌ ፈልጎ የሚኖር አፍቃሪ አንድ ቀን መፈለግ ሲያቆም relationship ኡ ይቆማል። ግን እኔ ሁል ስፈልግሽ ስትፈልጊ፣ ስፈልግሽ ስትፈልጊኝ ግን relationship ኣችን
ይቀጥላል።
ሁሌ እየፈለገሽ አገልጋይ ከላከ አንቺ ግን አንድ ቀን የማትፈልጊ ከሆነ እንደሚወድሽ እርግጠኛ ነኝ፣ እንደምትወጂው ግን ጥያቄ ያለኝ ነው።
Powerful.
If you love him, you will seek him። ክፍተት ባገኙ ቁጥር ቤቱ ልምጣ፣ እግሩ ስር ልውደቅ። አሜን። እኔ I grew up in that family። የኔ አክስቶች እኛ ቤት መጥተው እሰይ መጡ። እነሱ ሲኖሩ የሆነ presence ስለሚመጣ ደስ ይለኝ። መጡ ስል አዳር ጸሎት ልንሄድ ነው፣ እግሩ ስር ሄደን እንውደቅ ብለው ከሞቀ ነገር ላይ ሲነሱ ንድድ እላለሁ። በዛ ሰዓት የእነሱ መሄድ ደስ ስለማይል፣ እነሱ ግን በእግዚአብሔር ሕልውና ውስጥ መሆን እንደ ክብራቸው ነው። Please make a time at least once in a week። እሱ የራሳችሁ ትልቁ ምርጫ ነው። የመጀመሪያው ግን at least በ24 ሰዓት 2 ሰዓት ከ40 አስራት አለባችሁ። 2 ሰዓት ከ40 በቀን ውስጥ አስራት አለባችሁ። የሰዓት 1 ሰዓት የጸሎት፣ 1 ሰዓት ከ40 Bible የማጥናት። እሺ 1 ሰዓት ከ40 ራሴን ራሴን እንዳለው እንደወደቀው ልጅ የሚያደርገን ከሆነ 40 ደቂቃ አጥንተን 1 ሰዓት ስብከት እንስማ። ስብከታችን ደግሞ ምን ተባለ የ information ሳይሆን life changing message ኦች፣ አሜን። የሆነ ወደ ከፍታ የሚያወጡን ቃላት፣ አይናችንን የሚከፍቱን time እንውሰድ።
አሜን አሜን።
እነሱን ትምህርቶች እናንብብ፣ መጽሐፍቶች እናንብብ። 2 ሰዓት ከ40 ቢያንስ የቀን አስራት አለብን። Priority ያችን እግዚአብሔር አንደኛ መሆኑን የሚያስታውቀው 2 ሰዓት ከ40 በእግዚአብሔር ፊት የምናጠፋ ከሆነ፣ ሌሊት ላይ ተነስተን ለ30 ደቂቃ ማሻራባራባራባራባካ ሎሮሎሎሎሎሎ ብለን እንተኛ እስቲ። አሜን።
አሜን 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 አሜን።
በዛ ላይ ሃሌሉያ እኛ እኮ ነን የምንጠቀመው። ደግሞ እኮ ሊጠቅመን እኮ ነው ራሱ አስቀድሞኝ የሚለን። ዛሬ በእግዚአብሔር ጸጋ እጅ አውጡ አልላችሁ፣ አንድ ነገር ወስኑ። ብዙ የሰዓት አስራት አለብኝ ብላችሁ፣ ኧረ ሌባ ነኝ በቃ ምን ጊዜ አለ ፓስተር፣ ይሄኔ ከጸለይኩ 6 ወሬ ነው። ከ6 ወር ያልተኛ እስቲ እጁን ያሳየኝ። እየተኛን አይደል እንዲ ያለ ነው። ልክ እንደዚሁ እንደ መተንፈስ እንዲሆንልን ጸጋ ይብዛልን። ሁለተኛ ኢየሱስ ህይወት ላይ የምንኮረጀው priority፣ ሌላውን እንደ ራሳችሁ ታደርጉታላችሁ። ግን አንደኛውና ሁለተኛው ግን ሁላችንም ህይወት ላይ ግዴታ ያስፈልጋል። ከዛ ሶስተኛ ስንመጣ ተማሪ ከሆነ ትምህርቱ ነው priority የሚሆነው። ባለትዳር ከሆነ ቤተሰቡ ሊሆን ይችላል። የሆነ ነገር ከሆነ የሆነ ነገር ወይ አገልጋይም ከሆነ አገልጋይ ሊሆን ይችላል። ብቻ አላውቅም። የራሳችን ታሪክ ላይ እንለያያለን። ሶስተኛ ሁለቱ ነገር ግን መለያየት አንችልም።
Thank you.
ከኢየሱስ ህይወት የምንኮረጀው የመጀመሪያው ጌታ መውደዱ ነው። ኢየሱስ እንኳን እግዚአብሔር ጋር ጊዜ ማጥፋት ይወዳል ብያለሁ።
Wow.
ሁለተኛው priority ያችን ይሆናል። ኢየሱስ ሰው ይወድ ነበር። ለሰው ነው የኖረው። ለሰው ነው የኖረው። ሰው ይወዳል።
እዚህ ሁለተኛ priority ያችን ሊሆን የሚገባው እግዚአብሔርን መውደድ፣ ከዛ ሰው መውደድ። ኢየሱስ ወደ ምድር የመጣው ለሰው ነው። ለምንድን ነው እንዲህ የሆነው ብላችሁ ስታዩ ደግሞ ኢየሱስ የአባትን ልብ ያውቀዋል። የሚሰጣቸውን ምሳሌዎች እንኳን ይዋቸው። ሁለት ልጆች ነበሩት ሰውየው ይለናል። አንደኛው ልጅ ንብረት አካፍለኝ ብሎ ጥሎ ሄደ። ከዛ አባትየው እጁን ዘርግቶ ይጠብቀው ነበር። እግዚአብሔር ሰው እንዴት እንደሚወድ በቻለው መልክ ሊስልልን ሞክሯል። የእግዚአብሔር ፍቅር እንዲገባን ሞክሯል። ለምን ቢባል እግዚአብሔር ሰው ስለሚወድ። ኢየሱስን ወደ ምድር የላከው ዝንጀሮ ለማዳን አይደለም፣ ጦጣ ለማዳን አይደለም፣ አንበሳ ለማዳን አይደለም፣ እነዚህን ከሰው ጋር ለማስታረቅ አይደለም።
አይደለም፣ አይደለም። Yes. አዎ።
ኢየሱስ ወደ ምድር የመጣው ሰውን ከእግዚአብሔር ጋር ለማስታረቅ። ስለዚህ ምን ያደርጋል? ሰው ይወዳል። የኢየሱስ አገልግሎት ሰው ተኮር ነበር። እኔ እንኳን ብዙ ሰው አልወድም። እኔ ሰቀጥጠኛል እንዲህ አይነት ሰው። ለምን ብትሉ priority ው የተበላሸ። ኢየሱስ ሳይበላ ሳይጠጣ ሴተኛ አዳሪ ጉድጓድ አጠገብ ይጠብቃል።
አዎ።
ኢየሱስ ሰው ይወዳል።
Yes.
ኢየሱስ ኃጢአተኛ ይወዳል።
ይወዳል።
እንዴት ከነዚህ ጋር ትበላለህ ሲሉት፣ እንዴ ባለ ጤነኛ መች መድኃኒት አስፈልጎት ያውቃል?
ያስፈልገዋል።
ለበሽተኛ ነው የመጣሁት ነው የሚለው። ኢየሱስ ሰው ይወዳል። Priority ያችሁ ትክክል እንዲሆን እግዚአብሔርን ውደዱ፣ ሰው ውደዱ። ሰው አትጥሉ። Perfect ሰው አትውደዱ። ኢየሱስ perfect ወዶ አያውቅም። ደካማ ነው የሚወዱ።
አሜን።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሎ ነው የኖረው።
ሸክማችሁ የከበደ።
ኢየሱስ አሳ አጥማጅ ጠርቶ ሰው አጥማጅ አደርጋለሁ ነው ያለው። ምክንያቱም he's about people። ጭንቅላቱ ሰው አጥማጅ፣ ሰው አጥማጅ። እነሱ አሳ አሳ ነው የሚያውቁት። እሱ ግን የመጣው ሰው ለማጥመድ ስለሆነ ሰው አጥማጅ አደርጋቸዋለሁ አለ።
Praise God.
እግዚአብሔርን ውደዱ፣ ሰው ውደዱ። የሆነን ሰው ስታዩ ይሄ ሰውዬ እኮ ሲኦል ሊገባ ይችላል ብለሽ እዘኝለት፣ ስበኪው ወንጌል።
አሜን አሜን።
ሰው መውደድ ማለት እሱ ነው። Church እንዲመጡ ጋብዟቸው፣ እንዲጸኑ እርዷቸው፣ ከ church እንዲጠፉ አታግዟቸው።
አሜን።
ቆመን እንጸልያለን። ሮጋንዴ ሴቴሬቦ ሻላባስቲ ያላባሻንዴሌቦ ሳፓሻንዴሌቦ ሳፓዲነሞ priority ያችንን ያዛባብንን ነገር ሁሉ በኢየሱስ ስም ጌታ ሆይ ምሕረት እንድታደርግልን እንጸልያለን። እግዚአብሔር ሆይ ዤምባራባስታን ካራባሪሞሰን ፖርቮሳ ፓሻንዴሌቦሳ ሊማንጀሬቮሳ ፓሻ ቴሬቮሳ ካቴኔሞሶ ፖቶኖቮሻ ደነማሳ ከረለበዲኔሞሻ ሪባባባባስቲ እስቲ ጸልዩ በእግዚአብሔር ፊት። እግዚአብሔር priority ያችሁን እንዲያስተካክል ጸልዩ። እግዚአብሔር ማለት ራሳችሁ ወስናችሁ ጌታን ጠይቁት። እሱ አይደለም እናንተ ናችሁ የምታስተካክሉት። ጌታ ሆይ እባክህ በህይወቴ ላይ አንደኛ ባላረኩ ዘመን ሁሉ ይቅር በለኝ በሉት። በጊዜ፣ በ talent ኤ፣ በሰጠኸኝ ስጦታ አንተን ባላስቀደምኩበት ነገር ይቅርታ አድርግልኝ በሉት። እግዚአብሔር ሆይ አንደኛ ባላደረግኩ ነገር ይቅር በለኝ በሉት። Priority ያችን እንዲስተካከል በኢየሱስ ስም እጸልያለሁ።
አሜን። ማላባህዲያላቦሽን ተላባ።
ሌማና ሳንታሻካ
እግዚአብሔር ሆይ ዛሬ በጌታ በኢየሱስ።
ጌታ ይባረክ።
አሜን።
ይሄንን ልንገራችሁና ከዛ ከፓስተር ጋር እንጸልያለን። እግዚአብሔርን አንደኛ ማድረግ ግዴታ ነው።
Yes.
አሜን።
አሜን።
ያለ እሱ መኖር አንችልም። የህይወታችን መገኛ እሱ ነው።
Yes.
ሁለተኛ ደግሞ እሱ አንደኛ ያደረገውን ማድረግ፣ ያም ሰው ነው።
Yes.
እስቲ እዩዋቸው፣ በምድር ላይ ትልልቅ ነገር ያደረጉ ሰዎች ሰው ተኮር የሆኑ ሰዎች ናቸው።
ያደረጉ። Yes. Yes. Yes.
ቴክኖሎጂ የፈጠሩት ራሱ ሰው እንዴት ችግሩ ይቅለልለት።
Yes.
ትልልቅ የሕክምና መድኃኒት ያገኙ ሰዎች ሰው ተኮር የሆኑ ናቸው።
Yes.
ጌታ ይባረክ። ለምንድን ነው የምታገለግዪው ስትሉኝ ሰው ስለምወድ ነው።
Yes.
ሰው እግዚአብሔርን እንዲያውቅ ስለምፈልግ፣ ሰው መንግስተ ሰማይ እንዲገባ ስለምፈልግ፣ እኔ ማስተማር አይደለም የምወደው፣ ሰው ማስተማር ነው የምወደው።
አሜን።
አለበለዚያ የውሻም አስተማሪ መሆን ይቻላል፣ የጦጣም አስተማሪ መሆን ይቻላል። ጅብ ያሰለጠነ ሰው አለ። እኔ ጅብ ማሰልጠን አልፈልግም ማለት እሱ አይደለም የኔ ጥሪ።
አሰልጥኗል፣ አሰልጥኖ ያበላሉ።
ጅብ ሁሉ ያበላል በአፍ ሁሉ የዛ አይደለም ጥሪ። ሰው ሰው ሰው። ምክንያቱም የኢየሱስ ልብ ሰው ጀርባ ነው። የኢየሱስ ልብ ሰው ላይ ነው። ስለዚህ አንድ healing እንዲያልፍ ጠይቃለሁ። አንዳንድ ጊዜ ይጎዱንና አሜን ሰው ሰው የሚለውን ነገራችን ይገሉብናል። ከዛ እንበላሻለን፣ እማንጠቅም እንሆናለን። ዛሬ በክፉ ሰዎች ልባችሁ የተበላሸ ሰዎች ጽዳት ይሆንላችሁ። ኢዮብ የከበረው ለወዳጆቹ ሲጸልይ ነው። ኢዮብ ምርኮ የተመለሰለት ለወዳጆቹ በጸለየ ጊዜ ነው። Always ለሰው የእግዚአብሔር ሰው ስለሚወድ ሰው የሚወድ ሰው ተአምር ነው የሚሆንለት።
አሜን አሜን።
ወጋባ ሻዳጋ ዲባንዳ ሪባ ሻዳባና ማንዶ ባያካዳካ ላፕሮዳሲካ ኮሶ ዶቻ ኩማንዴሌ ቤኒያባ ሮማያ ራባሻ ለፕሬኔ ሞሶ ዶቺ ለፕራንዳ
ኤልያ ባራና ማጋላራላባሽ እንደሌ ቦራማስ ሬባላቫስታንዴሌ ቦሻላባራና ማጋላባሲያምፓ ዤባላቫራና ማጋሌዴኔ ሞንታራላባስ ሬባላቫራማሲ ክሬዲና።
ክብር ለእግዚአብሔር ይሁን። ሃሌሉያ። በቃ እግዚአብሔር ተናገረ። አሜን። እግዚአብሔር ተናገረን። Wow! መንፈስ ቅዱስ እጅግ አድርገን እናመሰግናለን። ሃሌሉያ። እግዚአብሔር ሲናገር እንዴት ደስ ይላል። ክብር ያለው ቅድሚያ ልትሰጡ የሚገባው ነገር ላይ ቅድሚያ ስትሰጡ ነው አለን እግዚአብሔር። እናመሰግንሃለን። ይህ ቃል ከኛ ስለማይወሰድ ስምህ ይባረክ። ሃሌሉያ። ይቅርታም በለው እግዚአብሔርን። አሁን እመለሳለሁ፣ አሁን እመለሳለሁ። ወደ የኔ ወደ ሆነው priority እመለሳለሁ። በፍቅር ለመኖር እግዚአብሔር ወስናለሁ። ሰዎችን ሁሉ ለመውደድ ወስናለሁ። ዛሬ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። Praise God። ሁላችንም እንቀመጣለን። እግዚአብሔር የተባረከ ይሁን። ቤቢዬ ሙዚቃውን እየተጫወተው ስንቶቻችሁ ተጠቀማችሁ ዛሬ በመምጣታችሁ? Praise God። ይሄ መልእክት ብዙዎች መስማት አለባቸው። ዛሬ ከመውጣታችሁ በፊት ፌስቡክ ላይ ያላችሁ ሰዎች share ለማድረጋችሁ እርግጠኛ ሁኑ። አሜን። ይሄ ደግሞ መገለጥና መረዳት ሮብ ዕለት ይቀጥልልናል። አሜን። ሮብ ዕለት መገኛችሁን ሰዎች ጋብዙ። ይሄ በጣም የሚገርም ትምህርትና እውቀት ነው። Touch የሆንኩበትን አንድ ነገር ብቻ ልናገር። Share ማድረጋችሁን ትክክለኛ እርግጠኛ ሆኑ። ግን ይህንን ነገር ልናገር። እውነተኛ priority ያቸው ያልተበላሸባቸው ሰዎች አለች ትክክለኛ ነገር ላይ active ናቸው አለች። Active more ጊዜያቸውን የሚሰጡት እዛ ላይ ትክክል ለሆነ ነገር ነው አለ። ሁለተኛ እንጨትን፣ ጉልበታቸውን፣ ምናቸውን ምናቸውን እኔ ሁለተኛ አድርጌው ነው የሚሮጡት ለእግዚአብሔር ለሆነ ነገር ነው አለች። በጣም touch ያደረገኝ ዛሬ ተናግሬ ልጠቀልል የምፈልገው ግን እግዚአብሔር ይከብርበታል አለች። አሜን። ማን ይከብራል? እግዚአብሔር በዚህ ነገር ይከብራል ወይ? ስለዚህ ቁጭ ብለን የምናደርገው ነገር አሁን ዛሬ ጠዋት እዚህ ማለዳ የመጣችሁ ሰዎች እግዚአብሔር ከብሮበታል። ስንቶች እርግጠኛ ናቸው? ዛሬ መጥተን እዚህ ማምለክ ከብሮበታል። ዛሬ ከሰዓት የምናደርገው ነገር መክበር አለበት። አሜን። ነገ ጠዋት የምናደርገው ነገር እግዚአብሔር መክበር አለበት። Priority ሲሰጡ እግዚአብሔር እኔ እንድከብርበታል አለች። እኔ ደግሞ ደስ እንዲለኛል፣ ደስ እንዲለኝ በጣም የሚገርም ነው። ስለዚህ የእግዚአብሔርን የልቡን የደስታውን መለኪያ ልክ እንትንን ትኩሳትን የምንለካበት መሳሪያ እንዳለ ቴርሞሜትሮች፣ የተለያዩ ነገሮች ለሌላ ነገር ሜትሮች፣ ሌትሮች መመለኪያ እንደሆኑ እግዚአብሔር ዛሬ ደስ ብሎታል። ዛሬ በማገልገሌ ደስ ብሎታል ወይ ብሎ የእግዚአብሔርን ልብም በእርሱ ደስ የሚለኝ ልጄ። ስለዚህ እግዚአብሔር ደስ ይሰኛልም ያዝናል። እኔ እዚህ ጋር ቁጭ ብዬ ቆሜ አሁን እዚህ ጋር አንድ ሰው ቁጭ ብንልና ሰው ብናማ እግዚአብሔር ከሰማይ ምን ይለዋል? ደስ አይልም። ስለዚህ ደስ ይለዋል። የምታደርጉት ነገር ደስ ይለዋል። አንድ ጊዜ እንደዚህ ገባኝ።
በጌታ በኢየሱስ ስም ይህንን ሰው ማማታችንን እንጀምራለን ማለት የማትችለው ነገር አታድርገው። በጌታ በኢየሱስ ስም አሁን ከሚስቴ ውጪ ዝሙት አደርጋለሁ ብለህ ካልጀመርከው አታድርገው። በጌታ በኢየሱስ ስም ብለህ የማትጀምረው ነገር don't do that፣ እግዚአብሔር አይከብርበትም። አሁን በጌታ በኢየሱስ ስም እህታችንን እንትና እንቦጫጭቃታለን አይባልም። በጌታ በኢየሱስ ስም እሰራለሁ ግን ትችላለህ፣ እሰብካለሁ ትችላለህ። አሜን። Even በጌታ በኢየሱስ ስም አሁን ምርጥ እንቅልፍ እተኛለሁ ማለት ይቻላል። አሜን። አሁን በጌታ በኢየሱስ ስም ከቤተሰቦች ጋር ጥሩ ጊዜ አሳልፋለሁ ይቻላል። ስለዚህ እግዚአብሔር የማይከብርበትን ነገር እስቲ ዛሬ የምታደርጉትን ነገር ለሚቀጥሉ 3 ሰዓት ፌስቡክ በጌታ በኢየሱስ ስም አያለው አትችልም፣ አትችልም። እንደሱ ማለት ግን በጌታ በኢየሱስ ስም አሁን መልእክቶችን እሰማለሁ፣ ጥናቴን አጠናለሁ፣ ፊዚክሴን አጠናለሁ፣ ኬሚስትሪን እግዚአብሔር ይረዳሃል በዛ። ስለዚህ እነዚህ ነገሮች እንድናስተውል እግዚአብሔር ደስ የሚሰኝበትን ከዛ ያንን ስናደርግ አለች እኔ ከእናንተ ጋር እሆናለሁ። አሜን አሜን። እኔ ከእናንተ ጋር እሆናለሁ። ስለዚህ እግዚአብሔር በዚህ ውስጥ priority እንድናደርግ ተናግሮናል። ማለዳዬን የራሴን ልንገራችሁ። ሶስተኛ አለችው እግዚአብሔርን ውደዱ አለች። ቀጥላ ደግሞ ሰዎችን ውደዱ አለች። የኔ ማለዳ የራሳችሁን ደግሞ ሶስተኛ ስትል እኔ በጣም ነው የተማርኩት by the way በጣም። እና ሶስተኛ ሲባል እኔ ሶስተኛ አሁን ቅድም ሜርሲ ስለኔ ስትናገር እንደነበረው ጠዋት ላይ የማይረባ ነገር ሌላ ነገር አድርጉ ስትሉኝ በጣም ከማዝንበት ነገር እሱ ነው። ምክንያቱም እኔ ጠዋት ላይ በጣም active ነኝ፣ በጣም active ነኝ። አእምሮዬ ክፍት ነው። የማጠናው ነገር ይገባኛል። የምጸልየው ነገር effective ነው። የምሰራው ነገር ግን ጠዋት ላይ ይህንን ጉልበቴን፣ አቅሜን፣ ችሎታዬን በእግዚአብሔርና በትኩረት ልሰጠው አንደኛ ለማደርገው ነገር ስሰጥ ደስ ይለኛል። አንደኛ ላደርገው የምፈልገው ነገር ማለት ነው። ስለዚህ ማለዳ ተነስቼ መኪና እንኳን መንዳት ካለብኝ መኪና ውስጥ የእግዚአብሔር ቃል ነው የምሰማው፣ መልእክት ነው የምሰማው መሄድ ካለብኝ። ስለዚህ ትኩረታችሁን የሚወስድባችሁ ነገር ከነጉልበታችሁ ግን ትንንሽ ነገር ይሄ ልብስ ማጠብ ሊሆን ይችላል፣ ቤት ማጽዳት ሊሆን ይችላል። በጣም less የሆኑ ነገሮችን ታች አውርደን አቅማችን ባለቀ ጊዜ ብናደርጋቸው እንችላለን። ክብር ለእግዚአብሔር ይሁን። አቅማችሁ ባለበት ሰዓት ግን የማይረባ ነገር አታርጉበት። የሚረባውን ነገር የምትጠቀሙበትን ነገር ላይ እሱ ማድረግ ትልቅ ነገር ነው። ትምህርት ቤት ስማር ጥሩ ተማሪ ነበርኩኝ። ጥሩ ውጤቶችን አመጣ ነበር። አሜን። ግን መች ነው ያመጣኸው ውጤቶችን ስትል priority ሰጥቼ እሱን ሳደርገው። ስለዚህ እነዚህ ነገሮች ለማድረግ ራሳችንን እናዘጋጅ። Priority የሰጠ ሰው ግን ሐጌ መጽሐፍ ይፈጸምበታል። እንትን እኔ ሰማይና ምድርን አናውጣለሁ፣ አናውጦ እግዚአብሔር ታሪክ ይሰራል፣ ሁሉ የኔ ነው አለ። ያቺ የምናውቃት ጥሩ ሽሮ እንኳን በ priority ነው የምትሰራው። መጀመሪያ ሽሮ አይገባም። መጀመሪያ ውሃ ነው፣ ሽንኩርት ነው። ሰርቼ አላውቅም፣ እግዚአብሔር ባርኮኝ ማለት ነው። አሜን። መጀመሪያ አላት። አምባሻ እንኳን ሲሰራ ቅድሚያ አለ። አለባበሳችን ራሱ ቅድሚያ ምንድን ነው ነው። አስቡ። ዛሬ ስመጣ የውስጥ ከኔቴራዬን ውጭ አድርጌው ብመጣ አበደ ብላችሁ ሁሉ ተሸክማችሁ ነው የምትሄዱት። ከረባቴ ራሱ ሸሚዝ ላይ ስለሆነ ነው ያማረው። ግን ኮቴ ላይ ባደርገውስ ከረባቱ ችግር ነው። ዛሬ ፓስተር እንደውም እገምት ነበር ምናምን የሚል ሰው ሁሉ አንድ ነገር ብቻ ስላላደረግኩ ነው። ከረባቱን ከሸሚዙ ላይ ትቼ ኮቱ ላይ ስላደረግኩት ብቻ ማለት ነው። አለባበሳችን ቢሆን ምን ቢሆን የራሱ ቅደም ተከተል ሲኖረው ነው የሚያምረው። ምግብ ቅደም ተከተል ሲኖረው ነው የሚያምረው። አሜን ነው። ልጆቻችንን የሚያስተማርናቸው እሱ ነው። ትምህርት ቤት የተማረ ሰው ትልቅ ለምንድን ነው የተባለው? ብናነብ እኮ ማንም ከተማረ በላይ መማር ይቻላል። አሁን ዲግሪ ማስተርስ ያዙ የሚባለው በ library እየሄድን ያነበቡትን መጽሐፍ ብናነብ ግን በምን ይበልጡናል? እነሱ አስተማሪዎቹ syllabus ኡን አጥንተውት ቅድመ ተከተል አስይዘውታል። ስለዚህ ይኸኛው ለዚህኛው prerequisite ነው እየተባለ ይኸኛው ቀድሞ መጠናት አለበት፣ chapter 1 chapter 2 introduction እየተባለ በ priority build አድርገውልን ሄዱት። ስለዚህ እግዚአብሔር ከዚህ በላይ priority ን የምንረዳበት ጸጋ ይስጠን። My recommendation is that ዛሬ ከሰዓት በኋላም አሁንም ስትሄዱ የአሁኑን መልእክት ደግማችሁ ስሙት። ልባችሁ ላይ ቁጭ ብላችሁ እንደ ሐጌ ሰዎች ቁጭ ብለን እግዚአብሔር ምንድን ነው ትክክለኛ ያለው ነው የኔ ነገር የተበላሸ upside down ያደረኩት ነገር ምንድን ነው ብላችሁ ተጠንቀቁ። ሜርሲ church ኣችን multiplied ነው የሚሆነው። የምናገለግለው አገልግሎት priority ያችን ትክክል ስለሆነ አሜን። አሁን እያስተማርሽ እያለ መንፈስ ቅዱስ ይናገረኝ ነበር። ብዙ ሰዎች ወደዚህ church ይመጣሉ። እቺ የአትላንታ church በብዙ ሺህ ሰዎች ተቀምጠው የሚሰሙበት ጊዜ ቅርብ ነው። አሜን። እግዚአብሔር በጣም የባረካት church ነች። እያደገች ያለች church ነች።
ነገር ግን አሁን የሚመጣው church ግን መዓት ሊማር ጥበብ ሊካፈል የሚመጣ እያገለገልሽ ያለ መንፈስ ቅዱስ እንጸልይ እንጨርስ፣ ንቁም። ከጊዜያችሁ አንጻር priority ያችሁን የማበላሸት የለብኝም። አጠገባችሁ ያለ አንድ ሰውን ያዙልኝና አንድ ጸሎት ጸልዩለት። እግዚአብሔር የዚህ ሰው ነገር የተፈወሰው ነገር ይስተካከል ብላችሁ just pray for your wife, your husband, your friend። አጠገብ ላላቸው ለአንድ ሰው ጸልዩ። እግዚአብሔር ሆይ አይዛባበት ይህ ሰው፣ አይዛባባት እቺ ሴት። ኦንላይን ያላችሁ ሰዎች ለራሳችሁ ጸልዩ። የተዛባ ነገር አያምርም፣ ሲስተካከል ነው የሚያምረው። መንፈስ ቅዱስ ስለሰጠን ቃልና መረዳት ስም ይባረክ። ከዚህ በኋላ የጣፈጠ ማንነት ስለሚወጣ እናከብርሃለን። ከሰዓት በኋላችን፣ ጠዋታችን፣ ማታችን priority የያዙ ሰዎች ትልልቅ ሰዎች ናቸው። Fail ያደረጉ ሰዎች ግን ተባለ priority ን በትክክል ያልጠበቁ ናቸው። ሮብ የሚኖረን ጊዜ የተባረከ ነው። እሁድ የሚኖረው ጊዜ የተባረከ ነው። ይህ ቤት በኢየሱስ ስም በክብር ስለሚገለጥ እናከብረሃለን። ክብርና ምስጋና ለአንተ ይሁን። አንተ ያከበርከውን፣ አንተ የወደድከውን፣ ለአንተ ያለን ፍቅር ሁሉ የተጠበቀ እንዲሆን እጸልያለሁ በኢየሱስ ስም አሜን። አቤቱ መባረክን ባርከህናል፣ ዳርቻችንን አስፍተህልናል። እጅ በእኛ ላይ ነው፣ እንዳያሳዝነን ከክፉ ሁሉ ጠብቀህናል። አሜን። አጠገባችሁ ያለው ሰው ነገር ተስተካክሏል፣ prioritize አድርገሃል በትክክል በሉት። ከዚህ በኋላ አትዛባም በሏቸው። አንድ ነገር ግን አሳስብሃለሁ በሏቸው። ይህን መልእክት ደግመህ ስማው በሉት። ያስፈልግሃል። ደግመህ ስማው፣ ደግመህ ስማው። አሜን። Church አትቅር፣ በእግዚአብሔር ፊት ተቀመጥ። ክብር ለእግዚአብሔር ይሁን። አገልጋዮች ቤቴ ድረስ ይመጣሉ አትበል። ናና በእግዚአብሔር ቤት ተካፈል። Priority is wisdom። በኢየሱስ ስም ተባርካችኋል። ሰላም ተባብለን የሚገርም ሻይ አለ። የእግዚአብሔር ፍጹም ሙላት ቤተክርስቲያን ደግሞ አብሮ ሰራተኛ መሆን እፈልጋለሁ ፓስተር፣ አሁን እግዚአብሔር አስተምሮኛል፣ መጀመሪያ እሱን እፈልጋለሁ የምትሉ መጥታችሁ አናግሩን። አብሮ ሰራተኝነት እናስተምራችኋለን። እንወዳችኋለን። የዛሬ ፕሮግራም በዚህ ጨርሰናል። ተባረኩ። ኦንላይን ላይም ያላችሁ እግዚአብሔር በረከት በእናንተ ላይ ይሁን። መልካም ሁሉ እንመኝላችኋለን። ተባረኩልኝ።